በማንነቱ ልክ አሁን ለምሳሌ ኢየሱስ ክርስቶስ ከሄደ በኋላ፣ ከተነሳ በኋላ ለማርያም ተገልጦላታል። እንደገና ካረገ በኋላ ለአሳዳጁ ለሳኦል ተገልጦለታል። ይሄ surrender የሚያደርግ፣ በቃ ድኖ የሚያስቀር፣ ነፍስን አስሮ በቃ ልሞት፣ በቃ ክርስቶስን በቃ በሞት እንኳን ልመስለው የሚያስብል እንትን ላይ የሚያስኬድ፣ ዮሐንስን በፍጥሞ ደሴት የአዲስ ኪዳኑን ኢየሱስን አይቶታል። ይሄ የአዲስ ኪዳኑ ኢየሱስ በመስቀል ላይ፣ በምድር ላይ የተመላለሰው፣ በ body የተመላለሰው በምን አለም እና ያንን የአዲስ ኪዳኑን 100% አሁን በአባቱ ቀኝ የተቀመጠው የእኛ ኢየሱስ፣ በቃ እኛን እንትን የሚለን ኢየሱስ ያንን ሲገናኘው በቃ እጅግ በጣም ነፍስ አልቀረልኝም እና ያቺ ቀን በቃ እኔ ታስሬ የቀረውና በጣም ነው።
አልዬ ሲያስተምር ምን አለ? በሙሴ በትር ምንድን ነው ያለህ አለው። ሙሴ በእጅ ላይ ምን አለ አለው። በትር ነው ያለኝ አለ። የኦቶርን በግ ያባረረበት፣ ሰዎች ሲናገሩ የመታበትን፣ ሲናደድ ወይኔ አመለጠኝ ብሎ የቆፈረበትን፣ ወይኔ እኮ እኔ ንጉሥ መሆን እችል ነበር ለምን ተሰደድኩ ብሎ መሬት የቆረጠበት፣ አንዳንዴ ራሱን የመታበት፣ አንዳንዴ ያደናቀፈው ሊሆን ይችላል ያ በትር። ግን በዛው በትር ታሪክ ሰራበት፣ ህዝብ አወጣበት፣ ህዝብ ነው ያወጣበት በዛችው በትር፣ ክፉ በሆነችው በትር። በዓለም ላይ ነበር ምዞረው በዚህ ስልክ፣ አውስትራሊያ፣ ኤዥያ፣ አሜሪካ፣ አፍሪካ ውስጥ ያልነካካው ሴት የለም በዚህ ስልክ።
ሶስተኛ ነገር ደግሞ እንደ ምንድን ነው መመክርህ? እንደ መጽሐፍ ቅዱስ። ስለዚህ በሶስቱም ነው የምትሰማኝ። እሺ፣ እንደ ወንድ አንተ ፍቅር ይዞክ ልጅቷ ጋር ሄደክ ታማኝ ሆነክ አገባሻለው እሺ ብለህ አልካትና ከዛ እሷ ግን ምን አደረገች? ልታገባህ ትንሽ ቀን ሲቀር no፣ ወደ እኔ ሃይማኖት ካልመጣለን። አሁን ሃይማኖቱን እናስቀምጥና በአይምሮ እንኳን እቺ ልጅ ታማኝ አይደለችም።
መጀመሪያ በቃ ባለቤቴ አላለኝም። እኔ የሚሄድበትን ስለማላቅ ነው ቤት የተቀመጥኩት ማለት ነው። ስለዚህ ያ ምን ሆነብኝ? እንደ norm ተቆጠረ ማለት ነው። በቃ እሷ አትሄድም፣ በቃ አትሄድም እንደ ተስማማ ሰው ተቆጠርኩኝ እንጂ መጀመሪያ ላይ መሄድ ብጀምር ኖሮ እንደዚህ አይነት ወጥመድ ውስጥ ራሱ አልገባም ነበረ ፓስተርዬ። እና አሁን recently ራሱ በጣም struggle ላይ ነኝ በዚህ ነገር። አሁን በቃ መጀመር አለብኝ ምናምን ብዬ እንግዲህ ጸልይልኝ። በቃ ለመነጋገር ወስኜ በቃ የሆነ path ላይ ነው ያለሁት እና እግዚአብሔር እንግዲህ እንዲረዳኝ ጸልዩልኝ። እና ይቺ ናት ወጥመድ የሆነችብኝ።
ወንጌል ተባረኪ። እኔ ሁሌ ስለማይሽም ስለምናወራ እኔ highly recommend ማድረግሽ ማለት ነው።
ወይ
በጣም ከ church መቅረት real blessing ን ማጣት ነው። I'm telling you።
በጣም በጣም ብዙ ገንዘብ ያለው ሰው ትንሽ ነገር ስትጠራበት ይስቃል። ይሄ እየቀለደብኝ ነው የሚለው፣ ይሄማ እየቀለደብኝ ነው ነው የሚለው ሰውየው ራሱ። ምክንያቱም ብዙ መጥራት ይችላላ ሰውየው፣ ግን የጠራው የተገደበ ትንሽ ነገር ነው። 100,000 ብር ነው የጠራው። ይሄ ምሳሌ ትልቅ መልእክት አለው። እኛም ዋናውን ይዘን እንዴት ነው የምንጠይቀው? ምን ያህል ነው የምንጠይቀው? ምንድን ነው የምንጠይቀው? ምንድን ነው የምንጠይቀው? ዋናውን ይዘን፣ ንጉሳችንን ይዘን፣ እግዚአብሔርን የምድርን ሁሉ ገዢ የሆነውን ጌታ ይዘን፣ የተሰጠንን ኢየሱስን ይዘን፣ ስሙን ይዘነው ምንድን ነው የምንጠይቀው? ምን ያህል ነው የምንጠይቀው? እንዴት ነው የምንጠይቀው? ትልቅ ምሳሌ ነው በነገራችን ላይ። ምክንያቱም ሰዎች ብዙ ጊዜ አይተን እንደሆነ እንዲጸልይላቸው የሚፈልጉ ሰዎች አሉ።
ዝም ብዬ እንትን አልልም። ተመሳሳይ ስሜት ነው የሚሰማኝ እና ዛሬ ዝም ብዬ እየሳኩ ነው የተነሳሁት። እግዚአብሔር በሚያውቀው ስነሳ ብቻ እየሳኩ። አንድ በጣም የምወደው የጴንጤ ፓስተር አለ። በጣም ነው የምወደው። ብዙ ጊዜ ቪዲዮቹ እንዲሁ ታደርጋለሁ። ያው ስሙን ባልጠቅስም ታውቁታላችሁ። በጣም ነው የምወደው። ደወልኩለት። በጣም ረዥም ጊዜ ሆኖኛል እና ዛሬ ከእንቅልፌ ስነሳ የመጨረሻ ደስ ብሎኝ ነው የተነሳሁት።
ምንድን ነው ስለው የሆነ የተዶለተብህ ነገር ተሰብሯል አለኝ። የሆነ ስብሰባ ነበረ፣ እግዚአብሔር አክሽፎታል አለኝ።
አቢኔርዬ ቀጥላል።
ተባረክልኝ ፓስተር፣ የእግዚአብሔር ይባርክህ። ሁላችሁም ሰላም፣ የጌታ ሰላም ይብዛላችሁ። ኮክዬ፣ ሊያየ ሁላችሁም ታች ያላችሁንም ሰላም እላለሁ። በጣም የሚገርም ነበረ ፓስተር፣ በጣም የሚገርም ነበረ። Actually late ሆኜ ነው የገባሁት፣ ግን ከገባሁበት ሰዓት ጀምሮ በጣም excited ሆኜ ስሰማው የነበረ ትምህርት ነው። እግዚአብሔር አምላክ ይባረክ። ይሄ ትምህርትና ይሄ መንፈስ ነው ልንጠመቀው የሚገባን። አሁን መጨረሻ ላይ ራሱ እንዳልከው በቃ አረጋግቶ እንድናገለግልም ሌሎች ሰዎችንም እንድንጠቅም የሚያደርገን። ቅድምም ስትል ነበረ፣ ለምሳሌ አንድ ነገር የምናደርገው ወይም ደግሞ ሰው ምን ይለኛል ብለን የምንለው ለሰውየው ሳይሆን፣ ሰውየውን ለመጥቀም ሳይሆን ራሳችን የራሳችንን personality ወይም ego ለማስተካከል ነው ስትል ነበር። እና ትምህርቱን እንደው ያልከውን ሁሉ ተምሬ ብናገር ሁላ ደስ ይለኝ ነበር። ምክንያቱም እንዳልከኝ ከዚህ በፊትም መንፈሱን መጠመቅ በጣም እፈልጋለሁ፣ መንፈሱን መውሰድ። ከተናገርከው ውስጥ ግን ሁለት ነገሮችን ባነሳ በጣም ደስ ይለኛል። አንደኛው ይሄ ደህንነታችን ላይ እያወራህ ያለው ነገር በጣም የሚገርም ነው። ምክንያቱም ደህንነታችን ላይ የምታወራው ከ identity ያችን ጋራ ፓስተር ምን እያልኩ ነው? ስለ identity እያወራሁ ነበረ። እና identity እግዚአብሔር ለብዙዎቻችን መልስ የሰጠበት ነው። Identity ያችን በክርስቶስ ኢየሱስ ከእግዚአብሔር መወለዳችን ቅድም አንተ ስትል እንደነበረው ማን ሊነግረን ይችላል? ማንነት እኮ ነው። ማንነትን አሁን የወለዱን እንኳን ምን ያህል confused እንደሚያደርጉን በጣም በ detail እያስረዳኸው የነበረ ነው። አዲስ ማንነት፣ ሌላ ማንነት፣ color፣ ብሔር፣ ብዙ ነገር በቃ ብዙ ያደግክበት የኖርክበት ሲባል ብዙ ነገር ይመጣል እና sharp የሆነ በቃ በመንፈስ ቅዱስ በልባችን ውስጥ ልክ identity ው ካልበራ በስተቀር፣ መልሱ ካልመጣ በስተቀር ከየትም ልናገኘው አንችልም። እና ስለ universal ቤተክርስቲያንም ሆነ ስለ አጥቢያው፣ ስለ ቤተክርስቲያን፣ ስለ body of Christ አስቀድመን ለማሰብ ይሄ አሁን ያመጣኸው በመዳን ውስጥ የጀመርከው አስተምሮ መጀመሪያ ራሱ አስገርሞኛል በጣም። ሰው ራሱ ስለ ማንነቱ በክርስቶስ ስለሆነለት እግዚአብሔር ስላደረገው አንድ ነገር ነው ያደረገን። በክርስቶስ ኢየሱስ ያደረገን ነገር አለ። ምንድነው? እሱም ደግሞ ልጅ ነው ያደረገን። ያ ደግሞ የተወለድንበት ማንነት በእኛ ውስጥ የበራ መሆን አለበት። ዛሬ ሚስቴን አንድ ነገር ስላት ነበረ። ጌታ ኢየሱስ ክርስቶስን ስቀበል ከማንም ጋር ለመሄድ አይደለም የተዋዋልኩት። ምክንያቱም even በዳንኩኝ ሰዓት የነበሩ ሰዎች አሁን የሉም እና መጨረሻ ላይ ሁልጊዜ የማገኘው ታማኝ የሆነውን ኢየሱስን ብቻ ነው። እሱ ደግሞ አይሰለቸውም፣ አያቋርጥም። እኔ እንኳን በደከመኝ ሰዓት ኢየሱስ አያቋርጥም እና ማንነቴን የሚያረጋግጥልኝ እየደገመ እየደገመ በልቤ ውስጥ እየበራልኝ confirm እያደረገኝ ነው፣ በቃ እስከ መጨረሻው ማለት ነው። ስሙ ይባረክ የኢየሱስ። እና ይሄ ከ identity የጀመረ ቤተክርስቲያንን የማሰብ፣ ቅዱሳንን የማሰብ፣ ወንድሞችን የማሰብ ልብ አሁን እንዳልከው እላይ ላይ ልክ ይመጣል፣ ፍቅር ይመጣል፣ ደስታ ይመጣል፣ ርህራሄው ይመጣል፣ የመቆረስ ልቡ ይመጣል ማለት ነው። እና የዛን ሰዓት ማንም አያስረዳህም። ክርስቲያን ነህ፣ ድነሃል፣ እግዚአብሔርን ታውቃለህ የሚለው ከየትም የሚመጣ confirmation ሆኖ አናገኘውም። እና በጣም touch አድርጎኛል። I'm so excited ደግሞ ሌሎቹን ቀኖች ለመማር። እና ፓስተር እዚህ ጋር ባበቃ እወዳለሁኝ። Universal ቤተክርስቲያን ላይ የተናገርከው ራሱ በጣም የሚገርም ነው እና ሙሉ ትምህርቱን ተምሬ ደግሞ በደንብ reflect አደርጋለሁ። ተባረክልኝ ፓስተር።
ይሄው ነው በቃ መንፈሱን አግኝተዋል። ይኸው praise God። ክሩቤልዬ።
ሰላም ብያለሁ። እንዴት ናችሁ?
ጌታ ይመስገን፣ ጌታ ይመስገን።
ዛሬ ነው የተቀላቀልኩት።
Okay።
በምን አይነት ደስታ እየተሞላው እንደሆነ በእውነት ነው ልገልጸው ከምችለው በላይ።
Praise God.
ለተወሰኑ ቀናቶች እየተንከራተትኩ ነበር ማረፊያ ፍለጋና አሁን ቤት ያገኘው ይመስለኛል።
ጌታ ይመስገን።
እኔም እንደ አቤኔር መሀል ላይ ነው የገባሁት። በሚቀጥሉት ቀናቶች በጣም በጣም ቁጭ ብዬ ለመካፈል ለመማር እሱን ነው ሳስብ የነበረው እየሰማው በአንድ ጎንና እኔም አገልጋይ ነኝ፣ እግዚአብሔርን ሕዝብ ማገለግል ነው እና እየተወራ ግን ትንሽ አንዳንድ ጊዜ በመንፈስ ቅዱስ አማካኝነት በልባችን ጎልቶ የተረዳነውን ነገር ማካፈል ለሌላው ለሰሚው ትምህርት ይሆናል ብዬ አስባለሁ። ሰው ስለዚህ ብዙ የተባለ ነገር ቢኖርም ስታወሩ ውስጤን በጣም እየባረከኝ ያለውን ነገር share ላድርግና ለሌሎች እኔም ቦታ ልልቀቅ። ታላላቆቼ ያላችሁ senior ኦቼ በጣም የተወደዳችሁ የማከብራችሁ ሰዎች ነው ያላችሁት። እንግዲህ ከእናንተ አክብሮት የተነሳ አፌ ከተንተባተበ እንግዲህ እያቃናችሁ ትሰሙኛላችሁ ብዬ ተስፋ አደርጋለሁ። ስለ ቤተ ክርስቲያን፣ ስለ ድነት መሰረታዊ ነገር እየተወራ ነበር። I hope ብዙዎች እዚህ መጥተው ቢሰሙ፣ ብዙዎች መጥተው እዚህ ቢጠቀሙ መልካም ነው ብዬ አስባለሁ። እና ቅድም ምናልባት መንደርደሪያ እንዲሆነኝ ኮኪ ስታነሳው የነበረው በጣም ሲባርከኝ የነበረው ነገር ምን ያህል ደህንነታችን እሱን በማወቅ ላይ የተመሰረተ እንደሆነ፣ በግል ካለን ነገር ጋር የተመሰረተ እንደሆነ ከሱ ልነሳና እንግዲህ ወንጌል እግዚአብሔር ፍቅሩን የገለጠበት ነው፣ ፍቅሩን ያሳየበት ነው። ደህንነታችን founded የሚሆነው እኛ ለሱ ባለን መውደድ፣ እኛ በሱ ባለን ፍቅር ላይ አይደለም፣ እሱ ለእኛ ባለው ፍቅር ላይ ነው። የደህንነታችን እርግጠኝነት ይሄ ነው። መንፈስ ቅዱስ በውስጣችን ሁልጊዜ ስለ ደህንነታችን የሚመሰክርልን ይወድሃል እያለ፣ ዋጋ ተከፍሎልሃል፣ ተወድሃል እያለ founded የሚሆነው እዚህ ላይ ነው። በቤተ ክርስቲያን ውስጥ እያገለገልን በምንኖርበት ጊዜ መውደቁ መነሳቱ ይኖራል። እያደግን ነው የምንሄደው። እንግዲህ የቤተ ክርስቲያንም አንዷ ትልቁ ዓላማዋ ይሄ ነው ብዬ አስባለሁ። እየተገጣጠምን አንድ አካል አንድ ቤት ወደ መሆን እየተሰራ ነው የምንሄደው። በዚህ የመሰራት ሂደት ውስጥ በጣም አስቸጋሪ የሆኑ የህይወት መንገዶች ላይ እንዳንጠራጠር የሚያደርገን እውነት የተወደድንበት ፍቅር ነው። እና ልናገር የፈለግኩት ነገር ምንድን ነው? ሮሜ ምዕራፍ 5 ላይ አንድ በጣም የሚገርም ቃል አለ። ገና ጠላቶች ሳለን አይደል የሚለው፣ በልጁ ሞት ከእርሱ ጋር ከታረቅን ይልና በህይወቱ እንድናለን ይላል። በእርሱ ህይወት ነው እኛ የምንድነው፣ በእሱ ህይወት እንድናለን ይላል። So ምን ለማለት ፈልገህ ነው እየተሽከረከርክ ያለው ካላችሁኝ፣ ደህንነታችን በክርስቶስ ኢየሱስ ፍቅር ላይ founded የሆነ ነገር። ይህንን እውነት ስንይዝ ምላሽ ለመስጠት አንቸገርም። በቤተ ክርስቲያን ውስጥ በምንኖርበት ጊዜ ለሌላው ዋጋ እየከፈልን፣ ቅድም ፓስተር ሲናገር ይገርመኝ በጣም ይደንቀኝ የነበረው ነገር የፍቅርን ጡንቻ፣ የቸርነትን የበጎነትን ጡንቻ እያዳበርን የምንሄደው ጂም ቤት ሄደን exercise ስንሰራ ነው። ያ ጂም ቤት ምን ይመስለኛል? እንዲያው ስም ይውጣለት ከተባለ የእግዚአብሔር ፍቅር ይመስለኝ። በክርስቶስ ፍቅር በተሞላንበት ያህል መጠን ነው ምላሽ እየሰጠን የምንሄደው ብዬ አስባለሁ። እና እኔ ባለሁበት ከተማ በጣም እየቸገረን ያለው ነገር ምን እንደሆነ በመሰክርላችሁ፣ አልረጋ ይሉናል ምዕመኖች፣ አልሰነብት ይላሉ። የእሁድ ስብከት የደራበት ቦታ ላይ ነው የሚገኙት፣ ዘዋሪዎች ናቸው። የእሁድ ስብከት ሞቅ ባለበት ቦታ ላይ አንድ 15 ቀን ይቆያሉ። ከዛ በኋላ ትንሽ እንትን ካለ ይዞራሉ። ምን ለማለት ፈልጌ ነው? ጠቃሚ መሆን የሚችሉበት ቦታ ላይ አልተገኙም ማለት ነው እነሱ። እኔ የቤተ ክርስቲያንን ሳስብ እኔ ጸጋን ማካፈል አለብኝ፣ ጸጋንም ደግሞ መካፈል አለብኝ። በእንደዚህ በሁለቱ ነገሮች ላይ የተመሰረተ መሆን መቻል አለበት ብዬ አስባለሁ። ጸጋንም እንካፈላለን፣ በውስጣችን ያለውንም ጸጋንም ደግሞ እናካፍላለን እና ስለዚህ ደህንነታችን በክርስቶስ ኢየሱስ ፍቅር ላይ የተመሰረተ ነው። በግላችን ባለን encounter፣ ከእርሱ ጋር በሚኖረን ህብረት founded ሆነን local ቤተክርስቲያን ላይ ሄደን ደግሞ በምናደርጋቸው ነገሮች እያደግን ወደ ፍጻሜ የምንመጣበት ህይወት ነው ክርስትናና በጣም excited ስለሆንኩኝ፣ በጣም ደስተኛ ስለሆንኩኝ ነው ሀሳቤ በጣም የተበታተነባችሁ። እወዳችኋለሁ። ፓስተር ስላወቅኩ በጣም ደስ ብሎኛል። ተባረኩልኝ።
ብሩክ ነው በጣም፣ እግዚአብሔር ዘመንን ይባርክ።
አሜን አሜን።
ማራናታ፣ እግዚአብሔር ይባርክ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን።
ሰላም።
ዛሬ እቺ የኔ ቀን ነች። በቃ አልዬ፣ እኔም ለመጀመሪያ ጊዜ ነው የገባሁት፣ ግን በጣም ከጀርባ ብዙ ጊዜ እያጋጠመኝ ከዚህ በፊት ተከታትዬ ነበርና ልቤ ይቃጠልብኝ ነበር። በጣም በጣም በቃ ጸልይልን ነበርና እግዚአብሔር እንደነዚህ አይነት inspiration ኦችን፣ ራሱ ክርስቶስን የሚያነካካ፣ ራሱን ለማየት እሱን ለመንካት የሚያስችለውን መንገድ ይዞ ነው። እንትን እንደውም አንድ ጊዜ ትዝ ይልሃል፣ ጠየክ፣ ከ Christ ጋር የነበራቸው የመጀመሪያ በቃ encounter፣ ያቺ moment፣ ያቺ time፣ ያቺ ጊዜ እስቲ ምንድናት እያልክ በጣም እየቃተትክ፣ በጣም እንትን እያልክ፣ በጣም እኔ በውስጤ ምን አለ እንደው እድሉ ቢሰጠኝ ብዬ ሞክሬ ነበር፣ ግን የራሴን እንትን ለማለት ማለት ነው። እና እንደውም አንዳንዶቹም የገባቸው አልመሰለኝም። እና ራሱ ክርስቶስ ይታያል፣ ራሱ ይገለጣል። ለካ እሱ real ነው። ለካ እሱ በቃ ያ እሱ ሲገለጥና ደግሞ ኢትዮጵያ ነበርኩኝ። ይቅርታ በአጋጣሚ ጊዜያችሁን እንዳልወስድ፣ እና ደብረ ዘይት ጾም ጸሎት ገብቼ ነበረ ምሽግ፣ እና ወዳጆች ቤት ሆኜ አሊን ታውቀዋለህ አሉኝ። እዛ እንዴ እሱንማ በቃ በየት በኩል ልግባ እያልኩኝ፣ በየት በኩል ላገኘው እያልኩ comment ሁሉ ጽፌያለሁ፣ በውስጥ ሁሉ ልኬልሃለሁ፣ ግን አላነበብኩም እና ብያለሁ ምናምን ስል እዚህ ቤተልሔም guest house ነበር የሚመጡት እና እኛ ጋም ፀሐይ የምትባል ፀሐይ፣ ነብይ ፀሐይ፣ ነብይ ፀሐይ አቦካት።
በጣም። Yeah፣ በጣም።
ወዳጄ ነች እና ኧረ እንደው እባክሽ ከቻልሽም ንገሪልኝ በቃ ብዬ ሁሉ እንትን አልኳት እና አሁን ተመለስኩ፣ ወጣሁኝ፣ ወደ አውሮፓ ነው ያለሁት። እና እግዚአብሔር አምላክ ይባርክ። በመጀመሪያ ደረጃ ትውልድን በልዩነት እየተገለጠ normal ባልሆነ ራሱ ኢየሱስ ክርስቶስን በራሱ ልክና በመጣበት ልክ በዚች ምድር በእኛ ውስጥ ሊገለጥበት ባለበት ልክ እየቃተተ ያለ በአንተ ያለ መንፈስ ይባረክ። በእውነት ነው የምልህ። ኢየሱስ ክርስቶስ አንድ ነገር ብሎናል። ዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር አለ ቃሌን ይጠብቃል፣ ከዛ እኔም ወደዋለሁ አባቴም ይወደዋል። ከዛ እኔና አብ እንመጣለን፣ በሱም ዘንድ መኖሪያ እናደርጋለን። ከዛ እኔ አንድ gift እሰጠዋለሁ አለ። እኔ ደግሞ ራሴን እገልጥለታለሁ። እኔ ይቺ ነገር ታቃጥለኛለች። በቃ ኢየሱስ ዝም ብሎ የሚጸለይ፣ ዝም ብሎ በቃል እንትን የሚል፣ ዝም ብሎ እንትን ብቻ ሳይሆን ኢየሱስ በቃ የሚሰጠው gift ራሱን መግለጥ ነው። ይሄ የተገለጠውን፣ የተብራራውን፣ የሚታየውን፣ የሚዳሰሰውን፣ እንትና ዮሐንስም እኮ አለ፣ እኛ ግን ያየነውን፣ የቀመስነውን፣ የዳሰስነውን፣ ያየነውን ነው የምናወራላችሁ፣ ዝም ብለን አይደለም በቃ እንትን የምንላችሁ ብሎ እሱ ራሱ እየተንገበገበ ስለ ክርስቶስ ይገልጣል። እና ይሄ ኢየሱስ ለእኛም ሊገለጥልን ተርቦ እያለ፣ ተጠምቶ እያለ፣ በቃ ጓጉቶ እያለ እኛ የዚህ ዘመን በዚህ ዘመን ላይ አሁን እንደምታዩት በቃ ለምንድን ነው ይህንን encounter ያላደረግነው? ለምንድን ነው ይህንን ለምን የተነካች ነፍስ local ላይም universal በጠቅላላው የመጨረሻውን ያንን መልክ ይዛ ለመሞት ሞት ወዳለበት፣ በቃ ማናቸውም ነገር ወዳለበት፣ ዘግናኝ የሆነ ነገር ወዳለበት ትሄዳለች። እያመቻመቸች አየሩ ጥሩ ሲሆን ወታ ዘራፍ የምትል፣ እንደገና ደግሞ ጫናው ሲበዛ ደግሞ የምትደበቅ ምን አይደለችም። ሞትን ነው የምትጋፈጠው። በጣም ዛሬ አንድ ነገር ሰማሁኝና እዚህ ቲክቶክ ላይ ሰሞኑን ያው ታውቃላችሁ አንድ bishop ተወግተው ነበረ በጩቤ መድረክ ላይ፣ direct live ነው እንትን ያለው። እና እኔ እንደው በጣም በጣም አዝኜ አለቀስኩኝ። ከዛ ዛሬ ግን አንድ ደስ የሚል ነገር ሰማሁኝ። ልክ ሲነቁ ወደ ራሳቸው ሲመለሱ የመጀመሪያ የተናገሩት የወጋኝን ሰው ይቅር ብየዋለሁ እና እጸልይለታለሁ ብለዋል አሉ። ይሄ ነው በቃ ክርስትና። በቃ ለእኔ ትልቅ ትልቅ ጠላትን ውደድ የሚባለውን በተግባር አሳዩ። በቃ ሰብከው ብቻ አይደለም፣ በተግባር ተገለጡ ማለት። እና ይሄ ነው ለእኛ የተዘጋጀልን አክሊል የሚያስገኘው መክሊትን የሚያበዛው። እና እያንዳንዳችን ይሄንን ክርስቶስን load ብናደርገው ወይም ደግሞ በግላችን ኢየሱስ ክርስቶስ እንደተናገረው እኔ ደግሞ ራሴን እገልጥለታለሁ ሲል ይህን የተገለጠውን ኢየሱስ ይዘን ወደ አጥቢያ ስንወጣ፣ በውስጣችን የተገለጠውን ጸጋ ሄደን ቤተክርስቲያን እዛ function ላይ በሚያስፈልጋት ቦታ ላይ አካሉ ላይ ሄዶ ሲገጥም ያም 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 የተገለጠውን ይሄ አንዱ ጌታን አንዱን መንፈስ አንዱን ቃል ይዞ ሲወጣ እንደ እቼ ገሃነም ደጆች የማይችሏት የተባለችው ቤተክርስቲያን እንደምትገለጥ እርግጠኛ ነኝ። ብዙ ጊዜ ግን እኛ ጋር የሚጀምረው ከቤተ ክርስቲያን ነው የሚጀምረው። ሁሉን ነገር ከቤተ ክርስቲያን፣ ሁሉን ነገር ያው እንደምታውቀው Jewish ብዙ ጊዜ ከቤት ነው የሚጀምረው። አባት ልጁን ነው የሚያስተምረው። ምኩራብ ላይ ሄዶ join ነው የሚያደርገው። እና በጣም በጣም ታላቅ ታላቅ የሆነ የማይለወጥ በደማቸው ውስጥ የሆነ፣ ለዚህ ነው strong የሆነ ነገር ያላቸው። በጣም እነሱ ከሌላው እንትን የተለዩ ናቸው። እና ይህንን ነገር ለመናገር ነው ዛሬ እንግዲህ እኔ በእውነት እኔ ደስታዬ አሁን አሁን ነው የገባሁትኝ፣ ብዙ አልተከታተልኩ፣ ግን አሊ ስላገኘው በጣም ደስ ብሎኛል። ይህ ቀን የኔ ቀን ነው። በጣም ወዳለሁ። በጣም እየጸለይኩ ነው። ዛሬ ግን ጸሎቴ ተሰምቷል። በጣም ወዳቸዋለሁ። እዚህ ውስጥ ያላችሁ የምትናጠቁ አገልጋዮች እግዚአብሔር አምላክ ይባርካችሁ። ይሄን ካልኩኝ ይበቃኛል። እከታተላለሁ።
ስምህ ማን ነው? ትክክለኛ ስምህ?
ሞገስ ነው።
ሞገስ።
ሞገስ።
ሞገስ፣ እኛም እንወድሃለን። አትጥፋ፣ ተባረክልን። እግዚአብሔር ያብዛ።
አሜን።
በጣም ነቢይ ፀሐይ በጣም አብረን እንጸልያለን። ቤቴ የነበረ በጣም እና ብዙ ብዙ ያሳለፍንበት ቦታ ነው። ተባረክልኝ። ለምለም።
በጣም በጣም እሺ።
ብሩክዬ።
አቤት አልዬ።
አልነበርክም መሰለኝ።
አይ እየሰማሁ ነበር።
እሺ።
መሀል መሀል ላይ አይ ብዙም አልነበርኩኝ። ጌታ ይባርክ። ስለናፈቀኝ ነው የገባሁት። አይቼ ልወጣ ነው። ትላንት ነው ያየው፣ ዛሬ ጠፋብኝ። ትላንት ነው ያወራ ነው ብዙ መፍትሄ ነው።
እሺ።
ተባረክልኝ። አይ አንድ አንድ እንድንሆን ከሁሉ በላይ ዝቅ ማለትን ስለተማርኩኝ በቃ ይሄን ለመናገር ፈልጌ ነው።
አሜን።
ከወንድሜ ጋር አንድ የምሆነው ዝቅ ባልኩ መጠን ነው። ከወንድሜ ባነስኩ መጠን ከወንድሜ ጋር እንደሆናለሁ እና የወንድሜን ችግር መስማት የምችልበትን ቡቡይ የወንድሜን ችግር መስማት የምችልበትን ጆሮ አገኘሁኝ በ Inner Healing እና እዚህ ቦታ በመሆን ትልቅ እስከ ዛሬ ድረስ ክርስቲያን እንደነበርኩ ነው ማቀው። አሁን ነው ወንድም መሆኔን ያወቅኩት። እስከ ዛሬ ድረስ በክርስትና ነበር የምመላለሰው ወይንም ጴንጤ ነኝ በሚባለው ወይንም ዳግም ተወልጃለሁ በሚለው መንፈስ ነበር እስከ ዛሬ ስመላለስ የነበረው። አሁን ግን በወንድምነት መንፈስ ነው የተሞላሁት። የወንድምነት መንፈስ ደግሞ በጣም የሚገርምህ በጣም ዝቅ የሚያደርግ መንፈስ ነው። ቡቡይታ ለካስ የወንድምነት መንፈስ ከትህትና ጋር የተያያዘ ነው። ለካስ ትሁት ነው የሚያደርገው። ስለዚህ አሁን የምታወራው body of Christ, body of Christ, body of Christ የምትለው ከዝቅታ ነው ለካስ የሚጀምረው።
Exactly.
አንድ ሰው ራሱን ባዶ እንደሆነ ካላወቀ፣ ራሱን ከማንም እንደሚያንስ ቦታውን ካላወቀ ፍጹም በእግዚአብሔር ቤት ውስጥ ቦታ የለውም።
ዓለም እንደሚሰጠን ፕሮቴስታንት ብለው እንደሰደቡን ጴንጤ ተብለህ እንደተሰደብከው ጴንጤና ፕሮቴስታንትን የሚለውን ስም ይዘህ ትሞታለህ። That means ደህንነት ብቻ ነው ያለህ። ስድብ ውስጥ ነው ግን ያለው፣ curse ውስጥ ነው ያለው። እኔ ጴንጤ ነኝ ለሚል ሰው በጣም ነው የምናደደው። እኔ እኮ ፕሮቴስታንት ነኝ ለሚል ሰው በጣም ነው የምናደደው። አያውቀውም፣ body of Christ ን አያውቀውም። አንተ ማነህ ሲሉት እኔ እኮ የእግዚአብሔር ልጅ ነኝ፣ ክርስቲያን የሚለው የክርስቶስ ተከታይ ነኝ የሚለው ልብ ውስጥ ካልገባ የፕሮቴስታንትና የጴንጤ ስም ብዙዎችን አጥፍቶታል። እሱ እንደተጠላ ጥላቻ ውስጥ ገብቷል። ምክንያቱም ፕሮቴስታንት ነው ስሙ። ምክንያቱም ስሙ accept ያደረገው ጴንጤ የሚባለው ነው። ያ ደግሞ የጥላቻ ስም ነው። ስለዚህ ራስ ላይ ነው የምታውጀው። Protest እያረኩ ነው እያልክ ወንድምን እየጠላሁ ነው በቤተ ክርስቲያን ውስጥ። በጣም ነው ያለቀስኩት ሰሞኑን። ወንድሜን ቁጭ ብዬ እግዚአብሔር በሰጠን በሚዲያ ላይ ወንድሜን ቁጭ ብዬ ስሰድበው wow ውስጣቸው መንፈስ ቅዱስ የለም እንዴ? ቁጭ ብዬ ወንድሜን ስሰድበው አንተ አውቅሃለሁ ድምፅህ አካሄድ እያልክ ደፍረህ ትሳደባለህ። በ pulpit ወጥተህ አቤት ከሚስት ጋር ያለ ህይወት፣ አቤት ከጓደኛ ጋር ያለ pulpit ማ ምን ልትሆን ነው? እችን ልናገርና ልጨርስ። እግዚአብሔር በዚች ሞባይል ያልገባውበት ከተማ የለም። በዲያብሎስ እጅ ተይዤ የሰው ሚስት ጋር ሄጃለሁ። Masturbation፣ ዝሙት ከብዙ ሰዎች ጋር ከብዙ ሴቶች ጋር አድርጌያለሁ በዚቹ ስልክ። እግዚአብሔር ግን አሁን መጣና እኔን እጅ ላይ ምን አለ አለኝ። ጌታ ሆይ አገልግሎት የለኝም፣ ቤቴ ውስጥ ነው ያለሁት፣ ሚስቴ፣ ልጄ፣ ማንም የለም ከኔ ጋር። አገልግሎት ሰዎች ሂድ ፈልግ ይሉኛል። አልፈልግም ጌታ ሆይ እኔ በአንተ ፊት ቁጭ እላለሁ። Church እንኳን ሄጄ አላቅም። ጓደኛ የለኝም እዚህ ሀገር ኒውዮርክ ውስጥ church ሄጄ አላቅም። ከሚስቴ ጋር ነው እዚሁ የምንጸልየው። 24 ሰዓት ስጸልይ ነው የምውለው፣ ሳነብ ነው የምውለው። ኧረ አገልግሎት ውጣ አንተ ትሞታለህ አሉ። No፣ እግዚአብሔር መልካም ነው። እግዚአብሔር እንደተናገረው በስልኬ ስራ መስራት ጀመረ። የማልገባበት አገር የለም። ለአልዬ እየመሰከርኩለት ነበር። በዓለም ላይ እግዚአብሔር ከዝሙት የተያዙትን አጋንንት እየጮኸ እዚቹ ስልክ ከ gay መንፈስ ከሌዝቢያን መንፈስ እንደ ወንድ እየጮኸ የሚወጣው፣ እንደ ወንድ እየጮኸ molest የተደረጉ፣ በአባታቸው molest የተደረጉ ሴቶች ከልጅነቷ ጀምሮ በ8 ዓመቷ የገባባትን መንፈስ እግዚአብሔር እያስጮኸ ነው የሚያስወጣው መንፈስ ቅዱስ። የማይፈወስ ሰው የለም። በየቀኑ ሶስት፣ አራት፣ አምስት ሰው ከአጋንንት እስራት ይወጣል። ይሄን ለመሰላችሁ መሰክረው በአልዬ ትምህርት እኔ ጠፋሁኝ። እኔ ጠፋሁ። እኔ ሞትኩኝ። እኔነቴን ጠላሁት። እኔ በሞትኩ ሰዓት ቤተ ክርስቲያንን አንድ የሚያደርገው መንፈስ የአዲስ ኪዳን መንፈስ እሱ መንፈስ ቅዱስ አገኘኝ። ባለቤትነቱ የቤተ ክርስቲያን ባለቤት መንፈስ ቅዱስ ነው። የእኛ ባለቤት መንፈስ ቅዱስ ነው። ያላንተ ፈቃድ አልናገርም፣ ያላንተ ፈቃድ አልወጣም፣ ያላንተ በፈቃድ አገልግሎት አልሄድም። ጌታ መንፈስ ቅዱስ አንተ መስራት ትችላለህ። የወደቀውን የተጣለውን እዚህ ገባ የማይባለውን ሰው በዓለም ላይ እየዞረ everyday ከአጋንንት እስራት ሰው ይወጣል። በዛችሁ በትር ሳይቀይር ከቤቴ ሳልወጣ እዚቹ ጋር እያለሁ። ክብር ሁሉ ለመንፈስ ቅዱስ ይሁን። እኛ ስንሞት መንፈስ ቅዱስ በእኛ ላይ ኃይለኛ ነው። ተባረክልኛል።
Wow, ኢየሱስ ጌታ ነው። ብሩክዬ በእውነት እግዚአብሔር ይህን ጅማሬን ያደረገው አንተ የትውልድ አባት ነህ። እግዚአብሔር በአንተ ያርሳል። መጽሐፍ ቅዱስ ምን ይላል? ሆሴዕ ላይ በጣም ደስ የሚለኝ ቃል አለ። እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም ብዛት ጥጋቱን እረሱ ይላል። ጥጋት ታውቃለህ ብሩክዬ?
ማዘርን ጠይቃት። ጥጋት ማለት ተራራ ስር ያለ መሬት ነው። አይ እንዲህ ስትመታው ራሱ እንትን ይላል፣ ቶሎ አይታረስም። ስታርሰው ግን በጣም በጣም ብዙ ምርት ታገኝበታል። ጥጋት ማለት ነው፣ ደረቅ መሬት ነው። እግዚአብሔር እንዲህ አለ፣ እኔም በምትሹበት ዘመን ጥጋቱን እረሳዋለሁ፣ እንደ ምሕረቱም ብዛት ታጭዳላችሁ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እርሱም በምንሻበት ዘመን ጊዜ አሁን ያመጣልን ጥጋቱን እያረስ ነው፣ እየመታ ጠንካራ ነው፣ በጣም የማይታረስ ይመስላል። ጌታ ግን ሲመለስ I'm telling you harvest በ harvest ነው የሚያደርገው። ይሄ time ኡ ነው። እግዚአብሔር እንኳን አንተን ለአካሉ ሰጠ። በእውነት ጌታን አመሰግናለሁ። ደግሞ ጌታ በጣም ብዙ ትሁት ያደርጋል። ገና ታውቃለህ፣ አጋንንት የሚያስወጡ ሰዎች የሚጨንቃቸው በጣም በትዕቢት ነው። ጌታ ደግሞ ያስወጣላቸው። ጌታ ይመስገን፣ ነፃ ያወጣናል። እንደዛ ነው እያደረገን ያለው አይደል? አንዳንዱ ታውቃለህ፣ አጋንንቱን አስወጥቶ መልሶ እነሱ ውስጥ የገባ እኮ ነው የሚመስለው። በጣም ትዕቢተኞች ናቸው ቆመው። ኢየሱስ አጋንንት አስወጥቶ አጋንንትን የማስወጣው በእግዚአብሔር ጣት ነው አለ። ደስ አይልም? በመጨረሻ ጌታ ተሙዬ አሜን ብለናል። ተሙዬ ተሙዬ ክርስቲያን አሜን አሜን አሜን። በቃ ብዙ ኮፒ አበዛ። በቃ አሜን አሜን። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። እና ጌታ ነፃ ካወጣ በኋላ የማወጣው በእግዚአብሔር ጣት ነው አለ። አይገርም? በጣም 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 ቅድም እንዳልከው አንተ እየጠፋ ኢየሱስ ከፍ የሚልበት አንደኛው the most በቃ wisest way ወንድሞችን ማክበር ነው። በቃ የመጨረሻ humble መሆን ከፈለግ ይበልጡኛል ይበልጡኛል የምትለው ለመብለጥ አይደለም። እቺ trick መንገድ አለች አይደለ? Humility to be king ማለት ነው። ይሄ ኧረ እኔ ምን አውቃለሁ ምናምን ይላል እና ካላወቅ ዝም አትልም ወይ ትለዋለህ ሰውየውን። ውሸቱን ነው። ገብቶሃል? አጋጣሚው ግን ኢየሱስ ክርስቶስ እኮ ያለው the most humble የሆነበት መንገድ ለቆ አይደል? ለቀቀ ብለን ስንል ግን ሰውነትን መደረብ እንጂ አምላክነቱን እኮ አልተወውም። Still he's God። ክብር ሁሉ ለኢየሱስ ይሁን። ይህንም ደህና አደርክ ወዳጄ፣ ደህና አደርክ አለ። እሺ እሺ እሺ። እና እሺ ተብዬ እሺ እሺ እሺ፣ ብሩክ ሁንልኝ። አሜን። እና እንደዚህ humility የእውነት መንገዱ የጥበብ መንገድ አንደኛው የእውነት ይበልጡናል ወንድሞች። እዚህ ውስጥ ያላችሁ አንድ ነገር ልንገራችሁ። ማንም ውስጥ ትልቅ ከአንዱ የተለቀ እግዚአብሔር ውስጥ የለም። ሁላችን ውስጥም አንዱ እግዚአብሔር ነው ያለው። ልድገሙ ይሄን እስቲ አብራችሁን በሉ ከኔ ጋር፣ ሁላችንም ውስጥ እግዚአብሔር ነው ያለው በሉ እስቲ በሉ በጌታ። ማንም ሰው ውስጥ ትልቅ እግዚአብሔር ነው ያለው። ከማንም የሚተልቅ እግዚአብሔር የለም። ሰው እኩል የሚያደርገን the same one God፣ አንዱ መንፈስ ሁላችን መጠጣታችን። ይሄንን ስናስብ respect እናደርጋለን ሰውን ሁሉ ማለት ነው። እግዚአብሔር ይመስገን። ዳቹ ሰላም ነው?
እግዚአብሔር ይመስገን ወንድሜ፣ ትልቅ ይቅርታ አጨናነቅኩ።
No, አረ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም።
ከቅድም ጀምሬ እኔ ኢትዮጵያ ውስጥ ነው ብለው እየተከታተልኩት ነበርኩ። ትምህርቱ ውስጤ ነው ነክቶኛል በደንብ። ቅዱስ ጥያቄ ነበረብኝ። እኔ በጌታ ትንሽ ቆይቻለሁ፣ ግን እኔን አጋጥሞኝ መሀል ላይ የሆነ ሴት ጋር ወደ ጋብቻ ለመግባት እሷ አላመነችም ማለት ነው። በእግዚአብሔር ፊት ነው። ይሄ ለፈተና ወይ ለእንትና ሳይሆን በእግዚአብሔር ፊት ነው። 500 ምናምን ሰው ነው ያለው።
ችግር የለም።
ነበርኩም አምኛለሁ፣ ግን ጠንካራ አልነበርኩም። እሷ ደግሞ በጌታ ኦርቶዶክስ ናት ማለት ፈልጌ ሳይሆን የተለያየ ሃይማኖት ነው።
አይዞ ችግር የለም ይገባል።
ወደ ፍቅር ወደዛ ስንገባ እሷ መጀመሪያ ተናገር በራሷ እሷም በራሷ እኔም በራሴ በፍቅር ወደ ጋብቻ እንገባለን ብለን በስነ ስርዓቱ ሽማግሌዎች ልኬ ሁሉ ነገር አድርገን ጨረስን። ቀለበት አድርጌ ከዛ በኋላ እሱ መጨረሻ ላይ የተወሰነ ቀን ብቻ ሲቀረው ወደ እኔና አለች። ጸለኩት፣ በጌታ ፊት አለቀስኩት።
ወደ እኔና ማለት
የጌታ ፍቅር ገባኝ። ወንጌል የሚለው ወደ ራሷ ሃይማኖት።
ሃይማኖት። እሺ ቀጥል። እሺ።
ወደ ራሷ ሃይማኖት ማለት ነው። ሄደሽ ሁሌ ልብስ ለብሶ አለ፣ ነጭ ነጠላ ለብሶ ምናምን አብሮ ሲሄዱ ፎቶ ምናምን ትልካለች ለእኔ። ከዛ የ church ጸሎት ምናምን ይልካለሁ። ከዛ የእግዚአብሔር ድንቅ ነው የእግዚአብሔር ስራ።
ቪዲዮን አጥፋው እስቲ።
አይሰማም?
ቪዲዮን አጥፋው፣ ቪዲዮን አጥፋው እስቲ። እስቲ ኔትወርኩ እንትን እንደሚል። እሺ ቀጥል አሁን እስቲ።
ከዛ በኋላ እኔ ደግሞ አሁን ውስጤ በጣም ጥያቄ አሁን በጣም ወዴት ምን ማድረግ አለብን ብዬ ያሰብኩት መጀመሪያ ሰዎቹም የኔም ያውቃሉ፣ ቃልም ገብቻለሁ። በቃ አንቺን አገባለሁ ብሎ promise አድርጌያለሁ። ግን በሃይማኖቴ አሁን ደግሞ የጌታ ፍቅር ስለገባኝ መጀመሪያ ማጠፍቻለሁ። ጠንካራ አልነበርኩም ብያለሁ። ቢያመንም ጠንካራ ስላልነበርኩ ወደዛ ገብቻለሁ። አሁን ደግሞ የፈለገ ነገር ይሁን እሷ በጌታ ካልሆነች ወደ እኔ ካልመጣች አልፈለግም ብዬ መሀል ላይ አቋርጬ ጸሎት ላይ ነው አለው። ይሄ አቋርጬ ወደ ጌታ ብመለስ ኃጢአት ይሆናል ሆይ? የመጀመሪያ እያወቅኩት ነው ገባሁት ጠንካራ ስላልነበርኩት የምለው እንደ ምክር ነው። ትልቅ ይቅርታ ጊዜያችሁ ወሰድኩት። ያው አንድ ነፍስ በጌታ ፊትም እንትን አላት ብዬ ምን ላድርግ ብዬ እንደ ምክር ነው። በጣም አንተስ እያስተማርካለ በኃይል ስለሆነ በጣም ስለ ውስጥ ስለ
እሺ። የት ነው የምትኖረው?
ኢትዮጵያ ውስጥ ነው፣ አዲስ አበባ።
ማን ነው ስምህ?
ኢትዮጵያ ውስጥ ነው።
ስምህ ማን ነው?
ደቻሳ።
እሺ ደቻሳ፣ በመጀመሪያ ደረጃ እንወድሃለን። እሺ እዚህ ስለመጣክ እንደውም እኛን ለማናገር ራሱ ስለመጣህ እናመሰግናለን። እሺ በጣም ደስ ብሎናል። እዚህ ጋር የተቀመጥነው እኛ ጌታ አንድ ሰው ቢያድን ብለን ነው፣ ለዛ ብለን ነው ቁጭ ያልነው። So ዛሬ እዚህ የቆየንበትን ነገር ተሳክቶልናል ማለት ነው። ለአንተ በመጸለይ በቃ ተሳካልን። እኔ ከዚህ በኋላ አልቀጥልም፣ በቃ ቲክቶኩን ዘጋለው ማለት ነው።
አሜን።
ምክንያቱም አንተን ነው እግዚአብሔር ሲጠብቅ የነበረው ማለት ነው። በቃ አንተን አዳነልን ማለት ነው። ክብር ለኢየሱስ ይሁን እና እንኳን መጣህ፣ ደስ ብሎናል። በጣም ደስ ብሎናል። ሌላ መናገር የምትፈልገው ነገር ካለ መናገር ትችላለህ።
አሜን።
እድሉን ልስጥህ፣ ያልተናገርከው ነገር ካለ።
እሺ እኔ አሁን በቃ ለእኔ ፈተና የሆነው ይሄ ነገሩ እንዴት ወይ ላቋረጥ ወይ እንዴት አድርገ ሊቀረጥ ውስጤ ያሰመንኩት ሙሉ በሙሉ የፈለገ በህይወት እኔ ባልኖርም ዓለም ላይ እሺ ብትልም አልቅም ጨለማና ብርሃን ምን አለበት? የእግዚአብሔር ፍቅርና ፍቅር በደንብ ስለገባኝ እውነቱን የቃሉ አሁን እየተረዳው ስለመጣሁት እሷ እሺ ብትልም ባልቀጥል ደስ ይለኛል። ለምን እሷ ወደ እኔ ካልመጣች፣ ወደ ጌታ ካልመጣች እንዴት አብረን እንኖራለን? ብዙ ችግሮች ይኖራሉ። በኋላ ወደ ትዳር ከገባን ሁለት ሃይማኖት ላይ ሆነን አስቸጋሪ ነው የሚለው አይሰማም።
ይሰማል። እሺ።
አይሰማም?
አሁን ይሰማል፣ ይሰማል። ደቻሳ።
ስለዚህ ምን ላድርግ ነው በቃ አሁን እኔ እንደ ወንጌል እንደ እግዚአብሔር ቃል ቢያቋርጥ ቃል ነው ምንድን ነው ቃል ገብቻለሁ፣ ግን ቢያቋርጥ ኃጢአት ነው ይሆናል አይሆንም ነው ብቻ ነው በቃ አሁን የተቸገርኩት።
እሺ። ደቻሳ የት ቤተ ክርስቲያን አባል ነህ?
እኔ ክፍለ ሀገር ነበርኩት፣ መሰረተ ክርስቶስ ነበርኩት። አሁን ደግሞ እዚህ ከመጣሁ ጀምሬ ቅርብ ጊዜ ነው እንትን አልገባሁም፣ ቋሚ ተይዤ የለውም።
Okay፣ አሁን ቋሚ የቤተ ክርስቲያን አባል አይደለህም?
አዎ።
እሺ፣ ይኸውልህ ደቻሳ፣ እኔ ከእግዚአብሔርም ቃል ደግሞ 20 ዓመት እንዳገባ ሰውም ነው ምመክርህ። እሺ፣ በሁለት መንገድ ነው። አንደኛ እንዳገባ ሰው ነው ምመክርህ፣ ሁለተኛ እንደ ወንድ፣ እኔ ወንድ ስለሆንኩ ማለት ነው። አይደለችም። ስለምትወድ፣ ምትወድህ ቢሆን ኖሮ፣ እንደ ወንድ ነው ማወራህ አሁን፣ ምትወድህ ቢሆን ኖሮ አንተም ሃይማኖት ውስጥ እንዳለ እሷም ሃይማኖት ውስጥ እንዳለች ያንተን ሃይማኖት አክብራ አብራ ትቀጥል ነበር። እሺ፣ አንተ ግን እሷ ልክ ልታገባት ቀናት ሲቆጥራችሁ ሽማግሌ ልከ ቃል ገብተህላት አንተ እሷ ኢየሱስን ስለካድክ ስለዚህ አሁንም በቃ ሁሉም ነገር ይክድልኛል ብላ ነው የያዘችክ እንጂ ወዳህ አይደለም። እቺ ሴት ፍቅር የላትም። ፍቅር ቢኖራት ኢየሱስን አቁመ እንደ ሰው ቃሏን ትጠብቅ ነበረ፣ ዋጋ እንደከፈልክላት። እሷ ግን አንተ ህይወትህን እንኳን የምትወደውን ጌታ እምቢ ብለህ እሷን እሺ ብለህ ስትሄድ አላከበረችልህ። ምክንያቱም በመጀመሪያ ደረጃ የሚያምንና የማያምን አብሮ መኖር የለበትም፣ መጋባት የለበትም። አንተ ግን እሱን ሁሉ መስዋዕት አድርገህ ቅድም እንዳልከው ፍቅር ብለህ ሄደህ፣ እሷ ግን ቃሏን አልጠበቀችም። ስለዚህ እንደ ወንድ እንድታገባት እኔ አልመክርህም፣ እንደ ወንድ ነው የምልህ። ሁለተኛ ነገር ደግሞ እንደ ባል ሳወራክ አንተ የምታገባውን መምረጥ እንጂ ያለብህ የምታገባህን መምረጥ የለብህም። አንተ ነህ ባሏ፣ አንተ ነህ መምረጥ ያለብህ። ወደ አንተ ናት ልጅቷ መምጣት ያለባት። አሁን እየነዳችህ ያለችው እሷ ናት። ስለዚህ አንተ ባል አትሆንም፣ ብትገባም ሚስት ነው የምትሆነው። ስለዚህ እረፍ፣ ሚስት ፈልግ። ወደ መጽሐፍ ቅዱስ ልምጣልህ። ወደ መጽሐፍ ቅዱስ ስመጣልህ ደቻሳ፣ እቺ ሴት ቃሏን ያልጠበቀች አንተ እንዴት ቃልህን ትጠብቃለህ? አሜን አልገብ እሷ እኮ ቃሏን አልጠበቀች። ስለዚህ ጌታ በጣም ስለሚወድህ ነው ይሄንን እድል እንድትመለስ በር የከፈተልህ። ለእሷ ሳይሆን ቃል መጠበቅ ያለብህ ለምትወደውን ጌታ ነው ቃል መጠበቅ ያለብህ። አሁን አንተ ቃሌን አልሰብርም ቃል ገብቼላታለሁ የምትለው ለጌታስ ቃል ገብተህ የለም ወይ? አልክድህም ብለህ ቃል አልገባህም ወይ? መጀመሪያ ከማያምን ጋር አልሄድም ብለህ ቃል ገብተህ የለም ወይ? ኢየሱስ የነፍሴ አዳኝ ነው ብለህ ቃል ገብተህ የለም ወይ? ሞተህልኛል ሕይወቴን ሰጥሃለሁ ብለህ ቃል ለምንድን ነው የኢየሱስን ቃል የማትጠብቀው? ለምን የልጅቷን መጠበቅ ፈለግ? ስለዚህ አንድ ነገር የምነግርህ ነገር እንደ መጽሐፍ ቅዱስም wrong ነህ፣ እንደ ወንድም wrong ነህ፣ እንደ ባልም wrong ነህ። በሁሉም አቅጣጫ ተሳስተሃል። አሁን ወደ መፍትሄ ሀሳቡ ልምጣልህ። ቶሎ ብለህ ቤተ ክርስቲያን ፈልገህ መማር ጀምር። ያለበለዛ አሁን ሳይህ እቺ ልጅ የምትገላገልህ አይደለችም። ምክንያቱም ልብ ለሁለት እንደተከፈለ አግኝታለች። አሁን ይሄን ያህል ደፍራ ወደ እኔ ሃይማኖት ካልመጣ ካለች ያንተ ልብ ጤነኛ አይደለም፣ ሁሉ ቦታ ይልከሰከሳል ማለት ነው። ስለዚህ በቀላሉ ልታስወጣህ ነው ደቻሳ። አንተ በጣም ቀላል ነህ። ኢየሱስን የሚያህል አምላክ፣ ኢየሱስን የሚያህል አዳኝ ይዘህ ካልካድኩ ወደ እኔ አትመጣም ካለች ያንተ ልብ በጣም ለእሷ ስስ ነው ማለት ነው። በጣም ስለዚህ አግኝታለች። እኔ የምልህ ምንድን ነው ደቻሳ፣ ከስልክህ ላይ delete አድርጋት ልጅቷን፣ ከአካባቢዋ ውጣና የቤተ ክርስቲያን አባል ሁን።
ትምህርት ተማር። የት ከተማ እንዳለህ ካወቅኩኝ አሁን ከሰዎች ጋር አስተዋውቅሃለሁ። ሰምተኛል ደቻሳ?
አዎ፣ እየሰማው ነው፣ እየሰማው ነው።
ይሄው ነው ምልክ።
እሺ፣ ከልብ ያመሰግናሉ። ጌታም በጣም ደስ ብሎኛል። እኔም ውሳኔም ማለት ኃጢአት ይሆናል የሚለው አሁን መጣ መጨረሻ ላይ ጌታን ክዴ ሰው ልጅ ደግሞ ለመካድ ለምን አልጨከንክም የሚለው በቃ አሳማኝ ነው።
ያ ስላልት እዚህ ጋር ጭራሽ ማፋታት ያልከ ወዳጄ፣
እኔም መጀመሪያ ያልኩት ቃሉን ማለት ላይ ደርሼ ራሴም በጌታ እጄን ሰጥቼ ወደ ቤተክርስቲያን ተመልሼ ወደ ጸሎት ማድረግ አለብኝ። ከልቤ ሁላችሁም አመሰግናለሁ። ጊዜያችሁ ስለወሰድኩት ትልቅ ይቅርታ።
ተጠንቀቅ እሺ። በጣም ደቻሳ በጣም ተጠንቀቅ። ይህን ከልቤ ነው የምነግርህ። ልጅቷ እንደምትወዳት እሷ አውቃለች። እሺ አውቃለች። ልትነግረኝ ትችላለህ። የተጎዳህም ይመስላል፣ በጣም ጉዳት ውስጥም ያለህ ይመስላል። ልብህን ያመመ ይመስላል በጣም።
እውነት ነው፣ እውነት ነው።
ምክንያቱም ልታገባት ባለ ጊዜ እንዲህ አይነት ነገር ማምጣቷ ሁለት ነገር ነው የሚያሳየው። አንደኛ በጣም ፍቅር እንደያዘህ ገብቷታል እሷ። ስለዚህ ኢየሱስን የሚያህል አምላክ ድንቅ ጌታ ትተህ ወደ እኔ ና ካለችህ በጣም በቃ ጨርቅ እንደሆንክ ገብቷታል ማለት ነው። ስለዚህ አሁንም አሁንም ራስህን አትመን። የምመክርህን ምክር የምትሰማ ከሆነ ትድናለህ። ያለበለዛ ከምትወደው ጌታ ጋር፣ ከምታፈቅረው ጌታ፣ የዘላለም ሕይወት ከሚሰጥ ጌታ ጋር ልታለያየ ነው ደቻሳ። እሷን አግብተህ ማን ቀድሞ እንደሚሞት ማን ቀድሞ እንደሚቀጥል አይታወቅም። ማን ነው ይሄ? ከአንተ አልጠብቅም እንዲህ አይነት ምክር። የሚያምን ከማያምን አብሮ ሂድ የሚል ይስሐቅ አንብበሃል ወይስ አንተ ሙስሊም ነህ? I think ሙስሊም ነው መሰለኝ፣ ልተወው። So anyways፣ ስለዚህ church አዲስ አበባ ነው ያለኸው?
አዎ።
So አዲስ አበባ ከሆንክ ኪሩቤል አዲስ አበባ ነህ እንደ አንተ? አይደለም። አዲስ አበባ ያለ ሰው እስቲ ያሳዩኝ እዚህ።
የት አካባቢ ነው አዲስ አበባ?
ፒያሳ አካባቢ።
So okay፣ ኩካዬ ፒያሳ ላይ ቸርቾች ታውቂያለሽ?
በውስጥ ላውራውና አገናኘዋለሁ።
በቃ ደቻሳ ኩካዬን አግኛት፣ እሺ፣ ጻፍላት።
እሺ፣ ከልቤ አመሰግናለሁ። እሺ እዩዬ፣ ከልቤ አመሰግናለሁ። ሁላችሁም
ምንም ችግር አይዞህ። እሺ አይዞህ።
ስልክ ቁጥርህን ጻፍ።
በውስጥ መስመር ጻፍላት።
እሺ።
አንዳንድ ሰዎች በጣም የማዝነው ነገር ምንድን ነው? ሰዎች ለምክር ሲመጡ አንዳንዴ ስላላወቁ አይደለም፣ ጥፋቱን ስላላወቁ አይደለም ለምክር የሚመጡት። በጣም እንድትሰሙ ይፈልጋሉ። Confirmation ፈልገው ሊመጡ ይችላሉ። መጠንቀቅ ያለባችሁ ለዚህ ነው። አገኛችሁ? መጠንቀቅ ያለባችሁ ለዚህ ነው። ምክር ብለው ሲመጡ ስለማያውቁ አይደለም wrong እንደሆነ፣ ልባቸው በጣም እያዘና ፍርሃት ላይ ሆነው መወሰን ያቅታቸዋል። ስለዚህ ለአገልጋይ መጥተው confirmation ሲጠይቁ ሲኦል ነው የምከቷቸው። ተጠንቀቁ። ከእግዚአብሔር ቃል እንዳትወጡ፣ ከእግዚአብሔር ቃል እንዳትወጡ። ለዚህ ነው። ተባረኩ። ወንጌል።
አቤት ፓስተርዬ።
ሰላም ነው?
ሻሎም ሁላችሁም ሻሎም።
ጌታ ይመስገን።
ጠፋህብን ፓስተርዬ።
I know.
ዛሬ የሚያስተማርከው ትምህርት በጣም እየነካኝ ነበረ። መጀመሪያ ላይ ስልክ ገብቶብኝ ትንሽ አምልጦኛል፣ ግን በጣም ነው የነካኝና ከራሴ ከግሌ ህይወት ጋርም አገናኝቸው church ን የማይሄድ ሰው ነው ማለት ምን ያህል value እንዳለው አሁን ነው ያወቅኩት፣ ያው ስለማልሄድ ማለት ነው። እና ሌላው ሰው እንደ normal ሊቆጥረው ይችላል ማለት ነው የ church ን እንትን ማለት ነው። አሁን አንተ ባንችልም አልክ፣ ያንን ግን ማክበር አለብን ማለት at least ባልችል እንኳን ያለውን power ያለውን ነገር እንዳለ respect አደርጋለሁ።
Thank you.
እና እኔ አረብ ሀገር ሄጄ ስመለስ መጀመሪያ ጌታን ያገኘሁበትን church ተበትኖ ነው ያገኘሁት። እንዳሁን እንደዚህ social media ምናምን የለም፣ በደብዳቤ ነው ምናምን፣ በጣም አልፎ አልፎ ነበር የምንገናኘው እና ስመለስ ተበትነዋል ጌታን ያገኘሁበት church ማለት ነው። እና ባይገርም ፓስተርዬ ባለቤቴ እኔ church አትሂጂ ብሎኝ አይደለም የቀረሁት መጀመሪያ ላይ ማለት ነው። በኋላ ነው እንጂ ይሄ የራሴ issue ወጥመድ ሆኖብኝ በዛው የቀረሁት። መጀመሪያ በፍጹም አትሂጂ ብሎኝ አያውቅም። ልክ እንደመጣው እነሱ ቢኖሩ ኖሮ ሌላ church አላውቅም። እኔ ከኦርቶዶክስ ነው የወጣሁት። ማለት የተሃድሶ እንቅስቃሴ ላይ ነው እኔ ጌታን ያገኘሁት። በጣም አክራሪ ኦርቶዶክስ ነበርኩና ሌላ ጋር በፍጹም ማሰብ አልችልም። ሌላ ጋር መሄድ ማለት ነው እፈራለሁ። ምክንያቱም በቃ ቃሉን ግን እግዚአብሔር በደንብ አነባለሁ። Everything ብዙ ነገር እንትን ለማለት ሞክራለሁ። ግን ሌላ church መሄድ በጣም እፈራ ነበረ። ምክንያቱም እዛ plant የተደረግኩበት በቃ ተበትነዋል ማለት ነው እና የተለያየ ቦታ plant ም አድርገዋል። የት እንዳሉም አሁን social media እንትን ሲል ነው ለማግኘት የቻልኩትና
በጣም real blessing ማለት ነው። በጣም ይሄ real blessing ደግሞ dry ያደርግሻል። በቃ ከ fellowship ያለማግኘት። Watchman የሚባል ጸሐፊ ታውቂያለሽ? ሰምተሻል ብዬ አስባለሁ።
አንተ ስታነሳው ብዙ ጊዜ አውቃለሁ።
Watchman Nee በጣም ልቤን ከሚነካው ማለት እኔ በክርስቲያኖች ላይ በተለይ evangelical ላይ devotional የሆኑ ጽሁፎችን በጣም አንብቤያቸው ህይወቴ ከተለወጠባቸው ጸሐፊዎች አንዱ Watchman ይባላል። Watchman Nee ሁሌ ከሚገርመኝ ነገር የሚለው ነገር ምንድን ነው? እንዴት ነው መጽሐፍ ቅዱስ የበራልህ ሲሉት ከወንድሞች ጋር ታሳልፋለህ። በጣም ልቤን በቃ ለወንድሞች ያለኝን ነገር የቀየረው እሱ ነው። ከወንድም ከቅዱሳን ጋር when I come to Zion ቅዱሳን ጋር ሳሳልፍ የቃሉ ብርሃን በራልኛል። አገኘሽ? እኔ ኢየሱስ እኮ church ብሎ የጠራው ወንጌል he is the one he called the body of Christ ቤተ ክርስቲያን ብሎ ሁለቱንም እኮ ነው፣ አጥቢያንም universal ንም የጠራው እሱ ራሱ ኢየሱስ ነው። ይኸውልሽ በዚህ ምድር ላይ በጴንጤ ከተጎዱ ሰዎች አንዱ እኔ ነኝ። ተጎዳው ስልሽ የመጨረሻ በህይወቴ ማየት የማልፈልገው ፕሮቴስታንት ህዝብ ነው። በእግዚአብሔር ፊት ነው የምነግርሽ። እግዚአብሔር የመጀመሪያ ጊዜ heal ሲያደርገኝ ደግሞ ቅዱሳንን እንድወድን ያደረገኝ፣ የ healing opposite way አካሉን እንድወድን ያደረገኝ። ምወደው ግን ስለሚወዱኝ ምናምን አይደለም። ይህ point አይደለም፣ አያገባኝምም ደግሞ ምንም አያገባኝም። Point ኡ የምወደው ጌታ የወደደኝ ጌታ እንደሞተላቸውና ዋጋ እንደከፈለላቸው ስለገባኝ ብቻ። That's the difference. So አሁን ምንድን ነው ከእስልምና ታውቂያለሽ፣ እኛ በጀማ እናምናለን። እስልምና ውስጥ ሄደሽ መስጊድ ትሄጃለሽ፣ ትሰግጃለሽ ነው። Mute አድርጌው አንዴ። እና መስጊድ ውስጥ የምታደርጊው ነው። እስልምናን እስልምና ያሰኘው እኮ ጀማው ነው አይደለም እንዴ? ጀማ ማለት ምዕመናኑ ህዝቡ ነው አይደለም? ሙስሊሞች ናቸው። እስልምናን ሃይማኖት ያደረገው ሰው ነው አይደል? እኛ ግን ክርስትናን ክርስትና ያሰኘው ኢየሱስ እንጂ ሰው አይደለም።
ክርስትና ሰውና መጽሐፍ ሁላ ቢወሰድ መቆም የሚችለው በኢየሱስ ሞትና ትንሣኤ ላይ ስለቆመ ነው። እስልምና ግን የቆመው በህዝቡ ላይ ነው። ህዝቡ ከጠፋ እስልምና exist አያደርግም። ባዶ ቀፎ ነው፣ ምንም የለው። Okay, that's the difference። ለዚህ ነው ኢየሱስ ላይ የምንጣበቀው። ሊነኩንም በዓለም ላይ ልታጠፊ የማትችይው ለዛ ነው። ክርስትና የቆመው ኢየሱስ ላይ ስለሆነ ኢየሱስን ደግሞ ከነካሽው exist ማድረግ አይችልም ክርስትና። እና ጀማው ከሆነ፣ ሰው ከሆነ፣ እስላሞች ከሆኑ point ኡ ምን መሰለሽ? አሁን እኔ church አልሄድም ምለው እኔ ሄጄ እኮ የጃፓን ብፌ ልበላ አይደለም church የሚሄደው። The reason አንድም ሆነ ሁለት በስሜ ብትሰበሰቡ በዛ ያገኛለሁ ብሏል። አሁን እኮ በጣም የቀፈፈው ነገር ምን መሰለሽ? እኔ አጋጥሞኛል። ሱማሌ እንዴት ይድናል ብሎ የሰደበኝ ሰው አለ። ፓስተር እኮ ነው። እና ከዚህ በፊት ተናግሬያለሁ። አሃ የሰሜን ሰው ነው የሚድነው፣ እሱ የሰሜን ሰው ነበረ ነው። እኔ በክርስቶስ ኢየሱስ የታጠበ አእምሮ ስለ universal ቤተክርስቲያን እውነት ባይገባኝ ኖሮ ምን ልል እንደምችል አስቢ። አዲስ ጴንጤ ነኝ እኮ፣ እንዴት ስለ ይድናል ሶማሌ ብሎ ያለኝ ማለት ነው። መጽሐፉ ራእይ መጽሐፍ ስታጠኝ 12 በሮች አሉት ይላል መንግስተ ሰማይ፣ አይደለም እንዴ? በእያንዳንዱ ስም አይተሻል። የይሁዳ አይደል፣ ስምዖን፣ የ12ቱ እንትኖች ምንድን ነው ነገዶች በር አላቸው ይላል። በር ናቸው። እዛ ውስጥ እኮ የሮቤልም አለ። ሮቤል ሶማሌ ይመስለኛል፣ ነውላላ ነው፣ አቋም የሌለው ማለት ነው። I'm telling you፣ ሌዊ ነበረ ሰይፉ በቃ ሰው የማይምር ቆራርጦ የሚጥል። እነ ይሁዳ አሉ። ብሔርን የሚወክለው ደሙ ነው ነፃ የሚያወጣው። Every የሆነ እነዚህ ምንድን ናቸው የሚባሉ ብሔሮች demon አላቸው። Pure የሆነ ዘር የለም። Pure የሆነ ዘር ከሰማይ የመጣው ኢየሱስ ብቻ ነው። Period። የለም ሌላ። እና አሁን እዚህ ጋ ነው church ላይ ሂጂ ምልሽ። በክርስቶስ ደም የታጠቡ ጌታን የሚወዱ ቅዱሳን ያስፈልጉናል ለህይወታችን መለምለም። በዚህ compromise አታድርጊ፣ ዋጋ ክፈይ። ይኸውልሽ ልንገርሽ፣ እኔ ሶማሊያ ስገባ for your surprise church የለም ነበረ። እንደገባው አላቅም። Family ዎች ሶማሌዎች ናቸው። አብሬያቸው ነው ማሳለፍ። 4 ወር ደረኩኝ ደረኩ። እና የሚገርማችሁ ነገር Bible ኡን እንደዚህ እንደዚህ መስቀል ነው አይደል ያለው። የኔ Bible መስቀል የለውም። አጠብኩት መስቀሉን ማለት ነው። አጥቤው እንደዚህ ጥቁር አደረግኩት ቁራን እንዲመስል ማለት ነው። እና መስጊድ ውስጥ እየገባው ነበረ ማነበው። አነባለው ምናምን። ምንድን ነው ሲሉኝ በአማርኛ የተጻፈ ቁራን ነው እላቸዋለሁ ሶማሌዎችን። So I'm reading my Bible፣ መስቀል የለውም። መስቀሉን ሁሉ አነሳሁትና እያነበብኩኝ፣ ነገር ግን ስሙኝ፣ በስንተኛው ጊዜ ምን አገኘው አትሉም? ወደ ስድስትና 10 ቤተክርስቲያን underground አገኘው ቅዱሳን ሶማሊያ ውስጥ። እኔ አልነግራችሁም። ከቅዱሳን ጋር ተገናኝቼ ያመለኩ ቀን መንግስተ ሰማይ የገባው ነው። እግዚአብሔር ምስክሬ ነው የምላችሁ። ጮኩኝ፣ አበድኩ። በቃ መስጊድ እንዲህ እኮ ዙሪያው መስጊድ ነው ያለው። ልብ አድርጉ። ያውም የአልሸባቦች መስጊድ ነው ያለው። በ church ኣችን ትንሽዬ ናት። ገብቼ ሳመልክ አበድኩ። የተገለጠው የእግዚአብሔር ህልውና፣ the church is ምን manifestation of God እኮ ነው። የእግዚአብሔር መገለጥ ናት ቤተ ክርስቲያን። ቅዱሳን፣ ይህ እኛ የመረጥ ሰሞኑን ሳስተምር ትሰማላችሁ። ጌታን በጣም ነው የምንማረው። ስለዚህ እኛቸው የእኛ ምርት የጥሩ ሰዎች ስብስብ አለ። እንደ first of all በደንብ አድርጋችሁ ስሙኝ። ሲጀመር ቤተ ክርስቲያን ውስጥ ያሉ ወንበዴዎች ናቸው። እኔ ነው ንጉስ አቢኔርን ይዩት፣ ኩካኒው ምን አላቅም። ሌሎቻችሁ ከየት ነው የመጣ ነው? እኛ do you think ከእንትን ውስጥ ነው የመጣ ነው እንዴ? ከምርጥ ሰዎች ተመርጠን ነው? ደክሞን ሰይጣን እኮ እንደ ጎማ አኝኮን አልዋጥ ስለውን እኮ ነው church የደረስነው። Are you kidding me? እኔን ስትነካኝ እኮ ስጋዊያን ኮንኩኝ እበላሃለሁ። እኔ ነግሬያችኋለሁ፣ የሻሸመኔ ልጅ ነኝ። ሹፌሩ እያለ እኮ አራት ጎማ ሰርቃለሁ። እንዴት እንዲሁ መኪና ቆሞ አራት ጎማ የምንነቅል ልጆች እንዴት ተደርጎ ነው እኔ ሊሸውድ የምትፈልገው? Don't try እኮ ነው የምላችሁ። አትሞክረው። እንዲህ አይነት ሌባ መጥቶ ጌታ ቤት ኢየሱስን enjoy ማናደርገው ከሆነ እንጋደላለን። ማን አሜን አሜን አሜን። በጌታ ተው እንዲ ኢየሱስን ከነካችሁብን there is no existence of Christianity፣ መኖር አንችልም። So መታችሁ ምርጥ ጴንጤ ለመፈለግ church አትምጡ። ሌባ ነው፣ የደከመው ነው የመጣው አይደል? ኢየሱስ ከሆነ እኔ አይደለሁም ያልኩት፣ ሸክም የከበዳችሁ ሁላ ወደ እኔ ኑ ተብለን የመጣ ነው እንጂ እኛ እኮ ልናጫውት አልመጣም። ምንድን ነው እኔ እንደዚህ ይሉኛል እኮ church ላይ ምናምን። እኔ ድሮ እላችኋለሁ ሴቶች ከተፈለጉ እኮ ያሉት ዓለም ነው። ጌታ ምስክሬ ነው እያልኳቸው በፊት ገና የ2 ዓመት ቤት ሴት እኔ አረዛ ዓለም ነው ያለው። ምንድን ሌብነት የሚሰረቅ እኮ ጴንጤ ቤት የለም። አብዛኛው እኮ ከኋላ ኪሱ ቀዳዳ ነው። የምንሄደው እኮ ዓለም ላይ እኮ ነው ያለው። Guess what? የመጣ ነው ደክሞን ነው። ኢየሱስን ብለን የመጣ ነው። So ምን እናድርግ? Let's focus in Christ። ከኔ ጋር ናቸው። አትምረጡ church፣ የዳነ ፈልጉ። ጥያቄው ማን ነው የዳነው church ውስጥ እኮ ነው የተቸገርነው። ማን ነው የእግዚአብሔር ልጅ? በዚህ ደረጃ በእግዚአብሔር ልጅነት ደረጃ ካወቅን ሁላችንም focus የምናደርገው ኢየሱስ ላይ ይሆናል። So ወንጌል church ሂጂ። እዚህ ውስጥ የምትሰሙኝ 600 ሰዎች እለምናችኋለሁ፣ go to the church, worship the Lord። ጌታን አምልኩት ከቅዱሳን ጋር ፈልጉ፣ አጥቢያ ፈልጉ። አሁን ማለት እዚህ ቲክቶክም ላይ social media ላይ እንደሚወራው ሙሉ ወንጌል ቃለ ሕይወት ምናምን ብለህ እንትን አትበል። እነሱ የመንግስተ ሰማይ ልኬት አይደሉም፣ አይደሉም፣ አይደሉም። ሙሉ ወንጌል አይደለችም፣ ቃለ ሕይወት አይደለም። ማንም የመንግስተ ሰማይ ልኬት የለም። There is problem every church። በአስተዳደርነት ደረጃ ሁሉም church የራሳቸው ችግር አላቸው። እኛ የምንፈልገው ኢየሱስን በንጹህ ልብ የጌታን ስም የሚጠሩትን ነው የምንፈልገው። አትደበቁ። አብያተ ክርስቲያኑ ስላሉ perfect ናቸው፣ at least ይሻላሉ ተብሎ እኮ ነው። ማነው ያ ሙሉ ወንጌልን የጽድቅና የቅድስና ልኩ ተደርጎ የሰፋላችሁ ማን ነው? ጥያቄያችን biblically እነዚህ ሰዎች እውነት foundation ላይ ያሉ ነው እኮ መባል ያለበት። Every church ኦች መለካት ያለባቸው መሰፋት ያለባቸው በእግዚአብሔር ቃል ልክ ነው። እግዚአብሔር ምስክሬ ነው። ስሙ በጣም እናውራ ከተባለ በጣም ብዙ የምናወራቸው እኮ mess ኦች አሉ። Every local church ላይ ማለት ነው። በዚህ እንዴ በጣም ብዙ ሰዎች እንትን ያሉ ያፈነገጡ የለም አሉ። ምንድን ነው ልኩ? አሁን ያለ church ግን መኖር አንችልም። ያለ church ማንኖር ከሆነ ደግሞ መፈለግ ያለብን doctrinally sound ናቸው ወይ? ለቅዱሳን value አላቸው ወይ? ለህብረት value አላቸው ወይ? ለእግዚአብሔር ቃል ጥናት value አላቸው ወይ? ቢያንስ ቢያንስ ከሆነ ስላሴ ላይ ጠንካራ ናቸው ወይ? የኢየሱስ ሞትና ትንሣኤ ላይ ምንድን ነው የሚያምኑት? ፈልጉ እንደዚህ አይነት ቦታ። Church ን church የሚያሰኘው እኮ የተሰበሰቡ ሰዎች ማጽደቃቸው አይደለም። በስሜ ብትሰበሰቡ እኔ በዛ እገኛለሁ ማለቱ ነው። እንዴ ነው እኮ። ከኔ ጋር ናችሁ። So ስለዚህ ወንጌል church ፈልግ ሂዱ። በአቅራቢያችሁ ያለውን ሳይሆን at least ምንድን ነው የሚያስተምረው የሚለውን ነገር እዩ። Fellowship ላይ እዩ። ኢየሱስን ያወራሉ። እኔ አንድ ፓስተር ስሙኝ፣ እንደው እቺን ልናገር በመድኃኒዓለም በድንግል ልጅ ደጋግሞ እኔ አጋንንት ጸጋ ምናምን ፈውስ ምናምን የሚል ከሆነ ለቅቄ ነው የምወጣው። At least መንግስተ ሰማይ የሚያዛልቀኝን ኢየሱስን at least ማለት ነው ሊያወራ ይገባል። አሜን this is, I mean, the least thing ማለት ምንም በጣም የተጨበጨበለት እውቀት ላይኖረው ይችላል፣ ግን አይኖቼን ኢየሱስ ላይ ግን ሊሰፋው ይገባል። የሚያዛልቀኝ እሱ ስለሆነ ከሐዋርያቶቹ የተማርነው እሱ በቃ ምንም እንደው ባይገባው አንድ ፓስተር ከአፉ ግን አስሬ ስለ ጸጋ ስጦታ ስለ ሌላ ነገሮች ምናምን እየደጋገመ ከሚያወራልኝ ዮሐንስ 3:16ን ደጋግሞ ያወራል አይደል? የሐዋርያቶቹ ትምህርት እሱ አልነበር? ኢየሱስ እንደሞተና እንደተነሳ በአብ ቀኝ እንዳለ ነው የሚያወሩት ሐዋርያ ሥራ ምዕራፍ 2 ላይ። እና ይህንን ካለ ይበቃናል ማለት ነው። Are you with me, guys? So እኔ የመለካት ያለበት በሰዎች ጋጋታ ነው የሚል እኔ እብድ አመለካከት የለኝም፣ በጣም የለኝም። Mission ላይ 16 ዓመት ወንጌል ሰርቻለሁ። መስጊድ ውስጥ ወንጌል የሚሰሩ ሰዎች አሉ፣ ገብርኤል ውስጥ አሉ፣ ሚካኤል ውስጥ አሉ። ወንጌል ላይ አናመቻመችም። Everywhere፣ White House ውስጥ አሉ። በነገራችን ላይ ወንጌልን የሚሰሩ gospel ይኸውላችሁ ስሙኝ። በቃለ ሕይወትና በሙሉ ወንጌል ደረጃ ወንጌልን ከሰፋችሁት በጣም አንሶባችኋል። አላወቃችሁትም። ጌታ ኢየሱስ ከሙታን የተነሳው ዓለምን ሊሞላ ነው። ዓለምን ሊሞላ ነው። Box ውስጥ አትክተቱት፣ ገዳም ውስጥ አትክተቱ፣ church ውስጥ አትክተቱት። ኢየሱስ አካሉ ማለት የማትታየዋ ቤተ ክርስቲያን ናት። She's everywhere። ሶማሊያ ውስጥ church አለ ወይ ብለው ሰዎች ጠየቁኝ። ሶማሊያ ውስጥ church አለ የለም ወይ ብለህ ጥያቄ ከጠየቀኝ ኢየሱስ ጌታ አይደለም እያልከኝ ነው ያለው። ኢራን ውስጥ፣ ኢራቅ ውስጥ ያመኑ ሰዎች የሉም ብለህ ካልከኝ እያወራ ያለው የኢየሱስን ጌትነት እየካድክ ነው ማለት ነው። ኢየሱስ ጌትነቱ በዓለም ነው የሞላው። ክብር ሁሉ ለኢየሱስ ይሁን። አካሉ እሱ ራስ ሆኖ የተቀመጠው በአብ ቀኝ ነው። ኢትዮጵያ ውስጥ አይደለም የኢየሱስ head office። White House አይደለም የኢየሱስ head office። I'm telling you፣ በእግዚአብሔር አብ ቀኝ በግርማው ተቀምጧል። ማንም ሊነካው በማይችልበት ደረጃ ማለት ነው። So agent ኦች እንደራሴዎቹ ደግሞ አሉ ማለት ነው። We have to be crazy for this truth, guys። ለዚህ ነው ከአጥቢያ አመለካከት ውጡና ከፍ ብላችሁ የኢየሱስን ጌትነትና የእሱ አካል የሆነችው ቤተ ክርስቲያን ልክ እሱ በሁሉ እንዳለው እነሱም አሉ ብለን ማመን መቻል አለብን። ስንቶቻችሁ ናችሁ ቻይና ውስጥ ወንጌል እንደ ሰደድ እሳት እየሰራ እንዳለ የምታውቁ? በመቶ ሺህ የሚቆጠሩ ወንጌል የሚሰብኩ ሰዎች ቻይናውያን እያዘጋጁ ነው ያሉት። አንድ መጽሐፍ recommend አደርጋችኋለሁ። ወንጌል ዳግም ወደ ኢየሩሳሌም የሚል መጽሐፍ ፈልጋችሁ አንብቡ። እንደ እሳት ነው ምላችሁ። በመቶ ሺህ የሚቆጠሩ ሚሽነሪዎችን እያዘጋጁ ነው። እራሳቸውን ለሞት አሳልፈው የሚሰጡ ጎበዝ። አረ ኢየሱስን አማራ አታድርጉት፣ በመድኃኔ ዓለም ኢትዮጵያዊ አታድርጉት። ዓለማትን ስለፈጠረ አምላክ ነው የምናወራው። በአብ ቀኝ ስላለው ኢየሱስ ነው የምናወራው። ስለሚመለሰው ኢየሱስ ነው የምናወራው። አንዴ ሞቶ 7 ቢሊየን ሕዝብ ቢቀበለው ኃጢአታቸውን ሊያነጻ ስለሚችለው ስለ ኢየሱስ ነው የምናወራው። It's not rich እንት ብልጥግናው አይገርማችሁም guys? አይገርማችሁም? አንዱ የሞተው የዛሬ 2000 ዓመት ዓለም ሁሉ ቢቀበለው ሊያጥባቸው የሚችል ብቃት ያለው ጌታ ነው የምናመልከው። እኛ እኮ ገና ሁለት ኃጢአት ሰርተ በሶስተኛው እኮ ሲኦል ይከተኛል የሚል ፈሪ አመለካከት ይዘ የእግዚአብሔርን ጽድቅና ምሕረት በምን እንደወሰንከው እንኳን ግራ ይገባ። At least እኮ ነው የምልህ። የእኔ እኮ ዘሮች ቢቀበሉ እኮ መዳን ይችላሉ። እንኳን አሊ ቀርቶ ኢየሱስ እስከ ሞት ድረስ ብወድቅ ያነሳኛል። እኔ ምን እንደምታመጣ ያህል በወድቅ እኮ ነው የምልህ። በቀን 50 ጊዜ ብወድቅ ደሙ ሊያጥበኝ አቅም አለ። እንትን reach አድርጉት፣ አትፍሩ። He's so rich። ሂዱ church ፈልጉ። ይህንን ውስጣችሁ ያለውን እውነት በጣም የሚያፈልቁ ወንድሞች አሉ፣ ቅዱሳን አሉ፣ መጋቢዎች አሉ። Go find church። ሂዱ ቤተክርስቲያን፣ አጥቢያ ቤተክርስቲያን ፈልጉ፣ አምልኩ ጌታን። ይኸውላችሁ church ማግኘት እኔ የምለው ስለ አጥቢያ ነው። ካላጣችሁ ከሶስት ሰው ጋር አምልኩ። በመድኃኒዓለም ቤታችሁ ውስጥ Bible study ብላችሁ አምልኩ። ታፔላ ለምን አልለጠፍክም? ምንድን ነው የምትሉት? እዚህ ኢትዮጵያ ውስጥ የተዋቀረው መንግስት ያዋቀረው ምን ነበረ? በእንትን የሚመዘግበት ቦታ።
ካውንስሉ።
በ council ኡ አልተመዘገብክም ብሎ መንፈስ ቅዱስ እዚህ መምጣት ያቁም። እንደው በመድኃኒዓለም አንተ council ኡ ስለሌለ አላቅም የሚል ጌታ ከሆነ just እኔ የምልህ እስልምና ባይሻልም ግን ያሳዝናል። አዎ council ኡ እንጂ እስቲ ሶስት ሆናችሁ ቁጭ ብላችሁ አምልኩ፣ አብይ ስለማያውቃችሁ አላውቃችሁ የሚል ጌታ ካለ እናያለን። እስቲ እንሞክረው። ለ church አመለካከታችን ነፃ ሲሆን ሶስት ሰው አግኝተህ ኢየሱስን ለመጥራት ወደኋላ አትልም፣ ማበድ ትጀምራለህ። ከዛስ ጌታ በመካከላችን ብልጥግና ያሳያል። ተባረኩልኝ። Oh my God። ተሜን እድል ልስጠውና ቆይ ቆየ ከገባ።
ተባረካልዬ፣ ልውጣ በቃ። በጣም ነው የማመሰግነው።
እሺ።
Literally እዚህ struggle ውስጥ ነኝ። እንግዲህ አስበኝ።
ነፃ ወጥተሻል። ምንም አላስብሽም። ሂጂና ግቢና ፈልገሽ ጌታን አምልኪ ከሶስት ሰው ጋር።
አሜን። እሺ።
እሺ፣ ቻው።
ሰላም ሰላም ይብዛላችሁ። አሊ ለመጀመሪያ ጊዜ ቤቱም ስገባ በፊት ከውጭ ሆኜ ነበር የምከታተለው። ያው ከስር ከስር ሁሌ እከታተላለሁ። ከስር ከስር እየገባሁ ሰማለሁ ብዙ ጊዜ እና ልክ ሲያስገባኝ በጣም ነው ደስ ያለኝ። በጣም ያወራው ነበረ።
Okay።
በጣም ደስ ብሎኝ ልክ ጠይቄ ነበረ guest ልክ ሲቀበለኝ ከተነሳሁኝ ከተኛሁበት ልጄንም ትቼ እንዳረብሽ ብዬ ሚስቴንም ትቼ ስለ ኢየሱስ ሲወራ ወደ ሳሎን አስሮጠኝ እና ይህን የማወራው የሆነ ክባድ ለመስጠት ምናምን አይደለም፣ ስለሚገባው ነው፣ ስለሚገባው ነው።
እሰይ።
በቃ ስለሚገባው ብቻ ነው። እና በዚሁ አጋጣሚ አሊን ለመጀመሪያ ጊዜ ሳገኝ ኦንላይን ላይ አውቃለሁ። በቃ ይህ ሰው በቃ ተሰጥቷል፣ ለኢየሱስ የተሰጠ ሰው ነው። በቃ ማለት ደስ የሚል አቋም ያለው ሰው በቃ ስለ ኢየሱስ ብቻ፣ ሌላ ነገር አለም፣ ሌላ ፖለቲካ አይደለም። አሊ ቤት ከተመጣ ትንተናው ስለ ኢየሱስ ነው። ትንተናው ስለ ኢየሱስ ነው። ትንተናው ስለ ኢየሱስ ነው። ይቀጥላል እና ኔትወርኩ ይሰራል አይደል? ይሰማል ድምጼ? እንዳልክ አለ፣ ኮኪ አለች፣ ኩሩቤል ነው አለ፣ እንደገና አቤኔዘር አለ፣ እኔም አለው እና በጣም ደስ nervous ሆኜ ነው እያወራሁ ያለሁት። በቃ ማለት ዝም ብዬ እሰማለሁ ደስ ብሎኝ nervous ሆኛለሁ በጣም። እና ብዙ ሰው አለ፣ 600 ምናምን ሰው ማለት በጣም ብዙ ሰው ነው። እዚህ ውስጥ ብዙ ክርስቲያኖች አሉ፣ ሌላም ሰዎች አሉ፣ ብዙ አይነት ሰዎች አሉ። ግን በቃ ሰው ቢበዛም ቢያንስም ሲወራ ስለ ኢየሱስ ደስ ይለዋል። ኢየሱስ የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁ። ስለ አንድ ታዋቂ አርቲስት አይደለም፣ ስለ አንድ ጠቅላይ ሚኒስትር አይደለም፣ ስለ አንድ ትልቅ የሆነ ገዢ ሰው አይደለም የምናወራው። በቃ ስለ ንጉሱ ነው፣ ስለ ዋናችን፣ ስለ basement ነው እየተወራ ያለው፣ ቀልድ አይደለም። በቃ ቅድምም ተናግሬ ያለው ከስር በ comment ጽፍ ያለው እና ለኢየሱስ ሺህ ጊዜ copy link ባረግስ ለምን እጄን ለምን አይደነዝዘው? ሰው ባለበት ስለ ኢየሱስ ሚሊዮን ጊዜ copy link ደክሞኝ ባትሪ ጨርሶ እስከሚዘጋ ድረስ ሰው ባለበት copy link ባረግ ብጽፍ ለምን ደክሞኝ አልተኛ? ምን ችግር አለው? እና አሊ እግዚአብሔር ሰጥቶሃል። በቃ አንተ ተቀብለሃል። በትክክል በትክክል እየተነተንከው ነው ኢየሱስ። በቃ አሁን በቃ ብዙ አይነት ነገር መስማት አልፈልግም ሚዲያ ላይ በቃ እኔ አልፈልግም፣ ጆሮ ዳባ እያልኩኝ ነው። ግን ስለ ኢየሱስ ሲወራ ጆሮ ዳባ አያሰኝም፣ አያሰኝም። ሰምቶ እንዳልሰማ አይቶ እንዳላየ አላልፈውም ስለማያስችለኝ ማለት ነው። እና ቅድምም የሆነ ምሳሌ ስትናገር ነበረ። ክርስቶስ ኢየሱስን በምድር ሳለ ለሰው እንዲገባ በምሳሌ ይጠቀም ነበረ። ምክንያቱም ቀጥታ ማስተማር ስለሚያቅተው ሳይሆን ለሰው የሚገባው በምሳሌ ስለሆነ ነው። ምሳሌዎችን ስትጠቅስ ደስ ነው የሚለኝ፣ ምክንያቱም የሰው ልጅ ምሳሌ ይወዳል። እንዳየ ነው ብዙ አይነት ነገሮችን ሲያስረዳ ነበር እና ስለ ሀብታም ሰውዬና ስለ ማን ብለህ ስጠቅሰው ነበረና ጠይቀኝ የፈለግከውን ነገር ብሎ ሲጠይቀው 100,000 ብር ነው አለ ሰውየው። አሳከኝ ብሎ ሳቀና የምር ስቋል ሰውየው። አሳከኝ እኮ አንተማ ትቀልዳለህ ነው አይደል? አራሪ እውነት እኮ ነው። ማለት ብዙ ላለው ሰው፣ ብዙ ገንዘብ ያለው ሰው በቃ ማለት እንዲጸለይላቸው አይደል? እንዲጸለይላ ማለት ጸልይልኝ፣ ራሱ መጸለይ ይችላል፣ ራሱ ማምጣት ይችላል። በእምነት ብዙ አልገባም እዚህ ውስጥ አንድ ሰው ስልጣን ስላለው ማለት ነው። ስለመሸ ብዙ አላደክማችሁም። ቅድም ተናግሬ ያለው ስለገባው ብቻ እዚህ ቤት ትልቅ ደስታ ነው የወረረኝ ከእግር ጥፍሬ እስከ ራስ ፀጉሬ ማለት ነው። የእውነቴን ነው አልዬ። እና ሚስቴንም ልጄንም ትቻቸው ወደ ለዝሃሉን የመጣሁት ስለ ኢየሱስ ስለታወራን ከሚስቴም ከልጄም ይበልጣል፣ በጌታ ፊት ይበልጥብኛል፣ ይበልጥብኛል። አዎ ስለሚበልጥብኝ ነው ሮጬ የመጣሁት። በዚሁ አጋጣሚ እንዳልክን ሚዲያ ላይ ነው የማውቀው፣ ቲክቶክ ላይ ነው የማውቀው። ስለ ኢየሱስ ሲወራ ደስ ይለዋል። በዚሁ አጋጣሚ proud አደርገዋለሁ፣ ደግፈዋለሁ። አንበሳ ቀጥልበት። በዚሁ ላታቀኝ ትችላለህ። እኔ አንድ ተራ ሰው ነኝ፣ አንድ ወመኔ ሰው ነኝ፣ አንድ ዱርዬ ሰው ነኝ። ግን በክርስቶስ ኢየሱስ ስር ያለፍኩ ምረት በዝቶልኝ ዛሬ ላይ እዚህ መጥቼ እንድናገር ይረዳኝ አንድ እሱ ስላለ ነው። አንድ እሱ ስላለ ነው። ባልሆነ ነበረ፣ በሱ ባልሆን ባልሆነ ነበረ። ቅድም የሆነ ሰው ገብቶ ምስክርነት ይሰጥ ነበረ፣ ብዙ አይነት life እንዳሳለፈ። እግዚአብሔር ደግሞ አሁን በሱ ብዙ ነገሮችን እያስተካከለ ብዙ ሰዎችን እየመለሰ ቅድም ተናግረ ጨርሰዋል እኮ። አንድ አንተ ስንጠብቅ ነበረ ተቀብለናል ብሎ አሊ ሲያስረዳ ነበረ። አንድ የወንድማችን መዳን ከስር comment እየጻፍኩለት ነበረ እና ትክክለኛ ነገር ነው የሰጠው። በቃ አፌ ቁርጥ ይበልልህ ስል ነበር አሊ። አፌ ቁርጥ ይበልልህ በቃ የልቤን ስትናገርልኝ ምን ልበል ታዲያ ምን ልናገር? እና ትክክለኛ ነገር ነው። ልጁም እረፍት ያገኘ ይመስለኛል። እየሰማም ካለ I don't አላቅም። ለእሱ የተናገርከው message ለሌሎችም ትምህርት ነው። እንደዚህ አይነት ውጣ ውረድ ውስጥ ላሉ ሰዎች so point የሆነ መልእክት ነው። አንድ መልእክት ሲመጣ ለሌላው ሰውም ስንቅ ነው። ለአንድ ሰው ብቻ ለእሱ ብቻ አይደለም ይሄ መልእክት የመጣው። ብዙ በእንደዛ አይነት እስራት ውስጥ ያሉ ሰዎች አሉ። ስንት ሰው ጋር እንደሚደርስ እንግዲህ እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር አብዝቶ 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 ይባርካችሁ። ጊዜውን አጋሜ ክርስቲያን አራዳ ብዬ ከስር comment ካረኩልህ ጊዜና ወይም ደግሞ advantage ኡ ካለ ታስገባኛለህ። ብዙ ማወራው ነገር አለ። ብዙ ስለ ኢየሱስ ብዙ ብዙ በቃ ብዙ ነገር ማወራው ነገር አለ። አሁን ሌላ ሰው አሳልፌ እድሉን እሰጣለሁ። እኔ ልቆጠብ ልቆጠብ።
እንዳልክዬ good to see you። በጣም ሌላ ሰው መስሎኛል እኮ ቀይረኸው እንትኑ።
ዝም ብዬ ስሜን ነበረ። እንዴት ነህ?
እግዚአብሔር ይመስገን።
አለሁ እኔም እግዚአብሔር ይመስገን። ያው ምናልባት አሊን ነው እንጂ ከኮኪ ሌሎቻችሁ ጋር እንደዚህ አልተገናኘውም፣ ላይ ላይ አንተዋወቅም እና እኔና አሊንም ያስተዋወቀን ኢየሱስ ነው እንጂ የጋራ የጀመርነው ቢዝነስ የለም ወይም ደግሞ የስጋ ዝምድና የለም። እና አሁን ከኪሩቤል ጋር፣ ከአቤነዘር ጋር፣ ከተሜ ጋር እያስተዋወቀን ነው አይደለም። እና እንደ ሰው አይደለም ደግሞ እንደ ሰው አይደለም። ምሳሌ እኔ እናንተን ሰው ቢያስተዋውቀን እኔ እናንተ በጣም ወዳጅ እንሆንና ያስተዋወቀንን እንረሳለን። እሱ ደግሞ እኔ እናንተን ወዳጅ አድርጎ እሱን ነው የሚያስተዋውቀን መልሶ። እና ወሬ የለም። ኢየሱስ ያስተዋወቀው ሰው ማለት ሌላ ወሬ የለም። ኢየሱስ ነው ወሬው። እና ታዋቂ እንኳን ብንሆን የታወቅነው ከታዋቂው ኢየሱስ የተነሳ ነው እንጂ ከኛ የሆነ እውቅና የለም። እና አንድ ጊዜ ሰሞኑን የምንሰማው የሆነ ሰው ይጠይቃል አሉ፣ ኢየሱስ ለአንተ ማን ነው እያለ የተለያየ ስራ ዘርፍ ላይ ያሉትን ሰዎች ይጠይቃል። እና መብራት ኃይል ሰራተኛ ጋር ሄደ። መጀመሪያ የኢትዮጵያ አይደለም ስለሚያጠፉ ብዙ መሄድ አልፈልግም። እና መብራት ኃይል ሄዶ ኢየሱስ ለአንተ ማን ነው ሲል የዓለም ብርሃን ነው አለ።
Wow አለና ግንበኛ ጋር ሄደ፣ ህንፃ የሚሰሩት። ኢየሱስ ለአንተ ማን ነው ሲለው የማዕዘን ራስ ነው። የማዕዘን ራስ የሆነ ድንጋይ ለተደገፉበት ህይወት የሚሰጥ ግን በትዕቢት ከመጣ ይፈነክታል፣ ያደማሃል። እና ድንጋይ በባህሪው ድንጋይ ትራስ ሆኖ አያውቅም አይደለ? ግን የማዕዘን ራስ ነው። እና በየዘርፉ መምህር ጋር ሄዱና ኢየሱስ ለአንተ ማን ነው? የህይወት መምህር። አሁን ዓለም ላይ ካሉ መምህር ለዚህ ነው ረቡኒ የሚሉት። ረቢ የተባለው የባዮሎጂ መምህር ስለሆነ አይደለም፣ የነፍስ መምህር ነው። ምድር ያጣችው ሰው ኢየሱስ የነፍስ መምህር ነው፣ የነፍስ ጌታ ነው። እና ዛሬ አንድ በጣም የገረመኝ ነገር ልንገራችሁ። በጣም ረዥም ጊዜ ሆኖኛል ከእንቅልፌ ስነሳ እና የሆነ በቃ እናንተ የማታውቁትን ወጥመድ እየመታ፣ እኔ ለዚህ ነው በኢየሱስ ደም ነው መመካው። በቃ ክንድ ነው እና ቀላል ነገር አይደለም። ሰው ደሙ ይሸፍን ሲለኝ ዝም ብሎ ነገር ይመስለኝ ነበር። እና በቃ የሆነ ጉባኤ ነበር፣ ሰበረው፣ በተነው ጉባኤውን። በቃ ሳናውቅ የሚዋጋልን ስም አይገርም? አንዴ ቆይ ልዋጋ ነው ሳይል ሳያስፈቅደን ወቁልኝ የለ አሙቁልኝ የለ እየፈወሰ፣ በጣም ታስተውላላችሁ። Bible ላይ እየፈወሰ ለማንም እንዳታወራ ሲል ከባድ ጸሎት ጸልዮ እኮ ለሀገር ያወራል እኮ የዘንድሮ ሰው። አየኛ አስጸልይ እንዴት ነኝ ምናምን ይላል። ሬሳ ቃሬዛ አስነስቶ አልጋ አስይዞ ለማንም እንዳታወራ ይላል። ምን አይነት ኢየሱስ ነው አለች ማዘር። እውነቷን ነው። ጠዋት ምን አይነት በጣም ይገርመኛል። By the way እዚህ ላይ ያላችሁ ሰዎች ኢየሱስን የምታመልኩ ከሆነ በጣም እድለኞች ናቸው። የመጨረሻ የመጨረሻ የምድሪቱ አራዳ ሰውና እድለኛ ሰው ኢየሱስን የሚያመልክ፣ የልቡ ጉልበት፣ የእግሩም ጉልበት፣ የምላሱም ጉልበት ለኢየሱስ የሚንበረከክ እሱ እድለኛ ሰው ነው። We are lucky, by the way። እና በዚህ ሁሉ መገረም ውስጥ አንዳንድ ጊዜ በቃ እንትን እላለሁ፣ የሆነ የማላውቀው ነገር ሲወድቅ አያለሁ። በቃ የሆነ ነገር ሲወድቅ፣ የሆነ ነገር ሲረበሽ አያለሁ። እና ቅድም ኤልያስ ሲያወራ ሄደን የተጣበቅነው ኢየሱስ ጋር ነው ያለው። ለዛ ነው ያልተበተንነው። ኤልያስ እንዳለው፣ አሊ እንዳለው ለዛ ነው ያልተነካከስነው እንጂማ እኔ ጋዜጠኛ አቤነዘር የሆነ ስራ ሙያ አብረን የማያስቀምጥ ሙያ ሊሆን ይችላል እኮ። እኔና ሌባው ባለስልጣን አብረን አንድ ወንበር ላይ የተቀመጥነው መሀል ላይ ኢየሱስ ስላለ እንጂ ተገዳድለን ነበር ተተኩሰን። ሰባኪው እንዳለው እኮ ነው። ይሁዳ ሌባ ነው፣ ማቴዎስ ቀራጭ ነው። እንዴት አንድ ቤት ውስጥ ይቀመጣሉ ኢየሱስ ባይኖር? አንተ የጋራ አድርጎ ያስቀመጣቸው ኢየሱስ ነው። የትውውቃችን መድረክ ነው ኢየሱስ እንጂ አንቀመጥም ነበር። የመጨረሻ ተበላልተን የምናልቅ፣ የመጨረሻ ለመነካከስ ሩብ ደቂቃ ቀረን ሰዎች አንድ ወንበር ላይ ያስቀመጠን cross መሀል ላይ ኢየሱስ ስላለ ነው ተሰነዛዝረን ያልተገናኘ ነው። እጃችንን ኢየሱስ እየመለሰ ነው። ቢላ አንስተን ያልተዋጋ ነው። የእኛን ቢላ ያንንም ቢላ መሀል ላይ ሆኖ እያስጣለ እያስተቃቀፈ፣ ቢላ አስጥሎ ያሳስመናል። ቢላ አስጥሎ ያጨባብጠናል። ቢላ አስጥሎ ወንድማማቾች፣ አቤት ኢየሱስ! እንጂ የመጨረሻ አስቸጋሪ ፍጥረቶች ነበረን። እግዚአብሔር በመካከላችን ገብቶ አንድ አደረገን። እኔ ጴጥሮስ እውነቱ ነው፣ ከአንተ ወዴት እንሄዳለን ያለው ግራ ቢገባው እኮ ነው። አሁን ኤሊ ከኢየሱስ የት ሊሄድ፣ የትኛው ዓለም ምድር ላይ ብሄድ ነው እርካታን የሚያገኘው? እንዳልካቸው ዘነበ ከዚህ በኋላ ምን ሊያስደስተው ይችላል? ለምሳሌ ምንድን ነው የጎደለበት? በቃ ጥብቅ እና ደግሞ ፍቅር ነው የሚያስይዝ። ደግሞ እኮ የሆነ በቃ አደገኛ ፍቅር፣ የጠዋት ደውለህ በላሽ ጠጣሽ የምትላት አይነት ፍቅረኛ ያለች በቃ ቀጥ ጅል ያደረጉ ይለውሃል ሰዎቹ። የገባን ነገር ስለ ሰው የገባው ነገር ስላለ አንዳንድ ጊዜ በቃ የመጨረሻ እኔ አውርቼ አውርቼ በሆነ ነገር ላይ ምናምን ጓደኞች አሉኝ እና አወራለሁ። በጣም የሆነች በሆነች ነገር አድርጌ የሆነች ነገር ኢየሱስ ጋር አገናኝቼ አወራለሁ። እና ሰሞኑን የሚል አንድ ወዳጅ አለኝ፣ በዓለም መድረክ ላይ ነው ያለው። ቢዝነስ ነው የሚያገናኘው። እስቲ አንተ ኢየሱስ ያሳካልኝ ይለኛል።
እና እሱ ጴንጤ አይደለም ወይም ኦርቶዶክስ አይደለም፣ በሌላ ሃይማኖት ውስጥ ነው ያለው። እስቲ በቃ የሆነች ጉዳይ ያለችኝ ያንተ ኢየሱስ እስቲ ያሳካልኝ ይላል። ቀላል ነው ያሳካልላሉ። እርግጠኛ ሆኜ እነግርሃለሁ። እኔ በጣም እንደ ኤልያስ ነው የምተማመነው። በኢየሱስ በጣም እርግጠኛ ሁኑ እስቲ። አንዳንዱ የዘላለም ሕይወት ታገኛለህ ሲባል እኔ አላቅም ይላል። ኧረ እኔ አውቃለሁ፣ እኔ እርግጠኛ ነኝ። ሰው አምኜ እንኳን ሄደለ እንደ ሰው ቤት በሰው በዘመድ በአጎት እርግጠኛ የሆነ ሰው በኢየሱስ ደም እንዴት እርግጠኛ አይሆንም? አንተ ኢየሱስ አይዋሽም እኮ፣ ሰው አይደለም። የዘላለም ሕይወት አላችሁ እንደ ስትባሉ ገነት ነው እንደምትገቡት ዛሬ ብትሞቱ ብትባሉ እንጃ አትበል። እርግጠኛ ሁን በአባትህ ደም። እርግጠኛ ባንክ አምነህ እኮ ነው ብር የምታስገባው አይደል? ቤተሰብ ጋር ደውላችሁ ብር ላክልኝ ትላላችሁ። እርግጠኛ ናችሁ ግን ብር እንደሚልክ። አንተ በኢየሱስ ደም እርግጠኛ የሚሆን ትውልድ መንፈስ ቅዱስ ያስነሳ በኢየሱስ። ጥርጥር የሌለበት እርግጠኝነት የክርስቶስ ኢየሱስ ደም ነው። ክቡርም ነው ደግሞ። እና ብዙ አላበዛም። እግዚአብሔር ታላቅ ነው፣ ታላቅ አባት ነው። በእውነት በጣም ስለመረጠን ከተለያየ ቦታ ጠርቶ እንደዚህ ስለ እሱ እንድናወራ ስላደረገ እሱን we are lucky፣ በጣም እድለኞች ነን። በጣም በጣም እግዚአብሔር ታላቅ አምላክ ነው። በእውነት ታላቅ አባት ነው። እና አንዳንዴ አይሰለችውም እንዴ እኔን መማር ሁላ ብዬ አውቃለሁ። ለእኔ ይቅርታ ማድረግ አይሰለቸውም እንዴ ብዬ አውቃለሁ። ከሰኞ እስከ ዓርብ እኔን ይቅር ለማለት ready የሆነ እና አልደክመውም ደግሞ እና ጎደለብኝ የምለው ነገር የለም። ጠፋብኝ ያልኩት ነገር የለም። አመለጠኝ ያልኩት ነገር የለም። ኢየሱስ ማለት ጀምሬ አመለጠኝ ያልኩት ነገር የለም። ወይኔ የምለው የምቆጭበት ነገር የለም። ዋናውን ይዣለሁ። እኔ ምንም ቱ የሚያስብል ነገር የለም። ቱ የሚያስብለኝ እንደውም ከኢየሱስ ያመልጠኝ ወይኔ የምለው ከዚህ በኋላ ወይኔ የሚያስብል የዓለም ነገር የለም። ምንም ነው የማይገርመኝ ምንም። ምክንያቱም ደግሞ እኮ በነፍስ ምናምን እንደዚህ ወደነው እኮ በስጋም እኮ አሳልፎ አይሰጠንም እኮ። የፋኦ መሪ አይደለም ኢየሱስ፣ by the way የበረከት አባት ነው። ተቆጥቦ የተሰጠው አይደለም። አሳልፎ የሚሰጣችሁ እንዳይመስላችሁ። ኧረ ችግር የለውም። ዋናው እሱን አግኙ እንጂ መንግስቱን ጽድቁን፣ ሌላው ባለማድረግ አድርጎ ነው የሚያኖረው። ባለድል በቃ አይነት ኢየሱስ ነው ማዘር ያለችው። ምን አይነት በቃ ትደነቃለህ፣ ትገረማለህ። አሁን አውርቼ እኮ አሁን ከሌላ ሰው ጋር ላወራለት እችላለሁ እና አያልቅም። ደግሞ አንዳንድ ሰዎች ይመጡና እስቲ ደግሞ ዛሬ ስለ እንትን አውራ ይላል። ቆይ ኢየሱስ ያልቅላቸዋል። አያልቅም። ዛሬ እንኳን እስቲ ስለ እንትን አውራ ምናምን ሲሉ ቆይ አንድ ኢየሱስ ልጨርስ ነው የምለው። ስለማያልቅ እሱን እያለ ዓለም ያልቃል እንጂ ኢየሱስ አያልቅም። የተጀመረ ነገር ያልቃል እንጂ ኢየሱስ አያልቅም። እና እንደዚህ ፍቅር ጥልቅ ያለ ነገር እና ቀስ እያለ ነው ደግሞ የሚያበስልህ፣ ቀስ እያደረገ ሆናላ እንቅልፍ ለመተኛ ድሮ ድሮ አልተኛ ስንት ቀስ እያደረገ በቃ ስምጥ ያደርጋል። በቃ ሌላ ታሪክ የለም። እዛ ውስጥ ገብተህ ሰው እብድ እስኪል ማለት ነው። እና አንዳንዱ ይመጣና አንዱ ምን አለኝ ባለፈው፣ ጴንጤዎች ግን ስንት ነው የሚከፍሉ ምናምን አለኝ። ከዛ ኤሊ ከቻልክ ብር ካለ ላክልኝ፣ በእውነት ገንዘብ ያስፈልገኛል። አይናው ግን በጣም ያሳቀኝ አማርኛ፣ ጴንጤዎች ስንት ነው የሚከፍሉ አለኝ። ለምን ስለው ስለ ኢየሱስ እንደዚህ ስታወራ አለኝ። አንደኛ እንዲህ መባላችሁ ራሱ ጴንጤዎች እድለኛ ናቸው። ኢየሱስ እናንተ በጣም ኢየሱስ ጋር close እንደሆናችሁ መመስከሩ በጣም ደስ ይላል። ይሄማ ከኢየሱስ ጋር ነበር ጴጥሮስ እንደተባለው ማለት ነው። ከዛ እኔ ተከፍሎኝ ነው አልኩ። አዎ ይከፍሉኛል፣ ተከፍሎኝ ነው ኢየሱስ ኢየሱስ ምለው አልኩ። እንዴት ሲለኝ ደም በቀራኒው ላይ ዕዳ ነበረብኝ ከፈለ። ተከፍሎ ነው ወይ ኢየሱስ የምታወራ ቃሉ? አዎ በሉ። የሆነ ዕዳ ነበረብኝ፣ ማንም የማይከፍለው ማንም የማይፍቀው ኃጢአት የሚባል ቀንበር ላይ ላይ ተጭኖ ነበር። የማንም ዘር የመላእክት ዘር ከሰማይ የወረዱ እንደ አጥቢያ ኮከብ የሚያበሩ ቅዱሳን የተባሉ ጻድቃን የተባሉ ሰማዕታት የተባሉ ሊከፍሉልኝ ያልቻሉት አንድ የሚገርም ዕዳ ነበረ። ከፈለ ኢየሱስ። የማይቻለውን ነው የቻለው፣ ሁሉን የሚችል አምላክ ስለሆነ በሰው አቅም ሊሆን የማይችለውን ከባድ ዕዳ ነበረብኝ። እናንተ በሚሊዮን ምናምን ነው እንደምትሉት ህይወት የሚባል ነው account ኤ ላይ የገባው። እና የሆነ account አለኝ ከኢየሱስ ጋር የከፈትኩት የህይወት account፣ እዛ ላይ ድናል የሚል ገባ ብሎ send። አቤት አልኩ። ድናል። ለምን እኔን አምናል? እንዴት እኔን መንገድ አድርገሃል? እንዴት እኔን እውነት አድርገሃል? ድናል። እንዴት በቃ እኔ ብቸኛው የህይወት መስመር እንደሆንክ አምነህ ተቀብለሃል። በህዝብና አሕዛብ ፊት የኔን ጌትነት መስክረሃል። አንተም አምናል፣ በአፍህ መስክረሃል፣ በልብም ተናግረሃል። አንተ ህይወት የሚባል account ላይ ገብቷል። ድናል። ከእኔ ጋር ነህ በገነት አለ። ልክ የተሰቀለው ሰውዬ ዛሬ እኮ ነው ያለው ሰውዬ፣ ዛሬ በኋላ አይደለም እኮ፣ ትንሽ ጠብቀኝ አለው። ሰውየው በመንግስት በመጣ ጊዜ አስበኝ ይላል። ኢየሱስ ዛሬ ከእኔ ጋር። አቤት መንፈስ ቅዱስ! ለመስቀል የሚያበቃ ኃጢአት የሰራ ሰው እኮ። ይህ ሰውዬ ገዳም አልሄድም። ይህ ሰውዬ አማኑኤል church worship አድርጎ አያውቅም። ይህ ሰውዬ የቃለ ሕይወት ህብረት አባል አልነበረም። ይህ ሰውዬ መካነ ኢየሱስን አያውቀውም። ከዛ ኢየሱስ ፈለጋ ፈቀደ። በቃ ከመካነ ኢየሱስ ብሎ tick የሚያደርግ አባት የለም። ከኃጢአት መንደር ነው እኔን የሚፈልግ። እኔ የሆነ ውዳቂ ስፍራ ውስጥ ገሊላ ከሚባል የወራዶች ከተማ፣ በጣም ይሄ በተፈጥሮ ኢትዮጵያ ውስጥ እንደው ይባላል ፉጋ ፋቂ ምናምን የሚባሉ የሚኖሩ ከዛች መንደር ነው የወጣው የዓለም ሁሉ ንጉሥ። እና እኔ ሊያድን ዝቅ አለና ያንን ወንበዴ ሰውዬ ዘመኑ ሙሉ ሲገል አንድ ቀን መዝሙር ሰምቶ አያውቅ፣ አንድ ቀን ኢየሱስን አያውቅ፣ እግዚአብሔርን አያውቅ፣ ሰው የሚገድል፣ ሴት የሚደፍር፣ የሰው ንብረት የሰው አቅም የሚያደማው ሰውዬ within a minute ዛሬ ከኔ ጋር ነህ አለው። ኢየሱስ ማለት ይሄ ነው ነው እኮ የምልህ። በቃ በዘመድ አይሰራም። እና አንተ የፓስተር ልጅ ስለሆንክ አይደለም የዘላለም ሕይወት የምታገኘው፣ ኢየሱስን በማመን ነው የሚገኘው። አንዳንድ ሰው ይመጣና የሆኑ ታዋቂ ሰዎች እንትና የሚባለው ዘፋኝ ኢየሱስ ጴንጤ ሆነ ብላም ብለው ጴንጤዎች ይቀውጣሉ። አይገርመውም? እግዚአብሔር ብርቁ ነው እንዴ ለአንተ? ምን ይገርመዋል? እግዚአብሔር እኮ ተገርሞ በኢየሱስ በኩል ጨረሰው። ሌላ አግራሞት እዚህ ምድር ላይ የለም። በልጁ perfection ተገርሞ አብዘጋ። ለዛ ነው ያላጠፋን። ከኢየሱስ የተነሳ ነው የቆማችሁት። የቆምኩት የቆምከው ኢየሱስ ወድቆ አንተን ቀና አረገ። ማንም ወድቆ ቀና አላረገ። ኢየሱስ ወድቆ ቀና አላረገ። ማንም አንተን ውሃ አላጠጣም። እሱ ተጠምቶ ነው የጠጣው፣ ያውም የህይወት ውሃ። 5,000 ሰው ይከተለው ነበር። በአንዴ ዝነኛ ሆነ ኢየሱስ። እንደ አሁን በዚህ ዘመን እንዳሉ አሉ አንዳንድ እና 5,000 ሰው ይከተለዋል። መጡና ደቀ መዛሙርቱ በቃ ይሄ ሁሉ ይሄ ሰው ወንጌል እየሰማ የዋለ ሰው ነው፣ የሚበላ የለም ሲሉ ያለውን ባረከ። መጀመሪያ ባርኮ ሁለተኛ ቀንም እነሱ ቡሌውን ነው የፈለጉት። ሲመጡ ወጣና የህይወት እንጀራ እኔ ነኝ ሲል እንደ ትላንቱ ዳቦና አሳ ነው የጠበቁት፣ ቂጣና አሳ። ጉዳዩ አይደለም አልኩ እኮ ኢየሱስ ምድራዊ እኮ። ስለዚህ እኮ ነው እማንግባባው። የምድር ወንጌል የኢየሱስ ደም ጋር በጣም የተገናኘ የሚመስል ወንጌል የሚመስል ግን አንዳንድ የተበረዙ ነገሮችን እያዩ ነው። ከሰማይ የወረድኩ እንጀራ እኔ ነኝ ስል እንዴ ዮሴፍ ልጅ አይደል ይቀልዳል እንዴ እኛ ላይ አሉ። ቀጣይ ቀን ኢየሱስ አሳና ቂጣ ባርኮ ቢያበላ እኚህ ሰዎች እኮ በቃ purpose ኣቸው ኢየሱስን የተከተላችሁት የቤት ኪራይ ችግር ከሆነ ያገናኛችሁ ኢየሱስ ከቤት ኪራይ ችግር በላይ የሆነ ችግራችን ሊቀርፍ ነው የመጣው። አይግረምህ እኮ ነው የምልህ አንተ። አንዳንዶቹ በኢየሱስ አስታከው ደካማ ጎናችን ተጠቅመው ኢየሱስን እንድንረሳ ሁሌ ብርቁ ነው እንደ እግዚአብሔር መባረክ ታምራት ማድረግ by the way እዚህ ምድር ላይ የኢየሱስ ሰው ከመሆን በላይ ተአምር ድጋሚ እግዚአብሔር የለም። የሚገርም ተአምር የኢየሱስ ሰው መሆን ነው። በቃ አስገራሚ እንዴ! ባህር ለመክፈል ሙሴን ነው ያስነሳው። ዓለምን ለማዳን ልጁን ነው የላከው። አንድ ልጁ። እግዚአብሔር አይቀልድም። በኢየሱስ ቀልድ አያውቅም። በኢየሱስ የመስቀል ስራ እግዚአብሔር አይቀልድም። እንደዚህ አይነት ቀልድ ሸፍጥ የለም። ኢየሱስ ደም ላይ ታክቲክ ቴክኒክ የሚባል ነገር የለም። ኢየሱስ ደም ላይ አንዴ ነው ልጁን ገሎ የሰራው እኮ ነው እያልኩ ያለው። አይቀልድም ኢየሱስ በልጁ፣ እግዚአብሔር በልጁ። ለዚህ እኮ ነው ጳውሎስ የመጨረሻ strict አድርጎ የጻፈው እኛ ከሰበክንላችሁ ወንጌል ውጭ ማንም ይሰብካችኋል። ከሰማይ መላእክቱ በቃ የተረገመ ይሁን ማለት እርጉም ነው ማለት። ስለዚህ እኔ መጽሐፍ ቅዱስ የሚለው እዚህ ላላችሁ ሰዎች ለሁላችሁም ነው የምነግረው። እብድ አይደለም፣ እብዶች አይደለም፣ እናስተውላለን በደንብ እና ስራ ፈትም አይደለንም።
ትርፍ ጊዜም ኖሮ አይደለም። ኤልያስም ሁሉም እዚህ ጋር ኤሊም በየእንትኑ አሊ የሚለው ስም ምንም ሊዋጥልኝ ስላልቻለ ኤልያስ እንድል ፍቀድ በኢየሱስ። ምንም በቃ አልተመቸኝም። ስም ኤልያስ ነው በእኔ በኩል ከዚህ በኋላ። እና ምን ነው የምታውቀው? ኤልያስ ኤልያስ እያልኩ መከራዬን በላሁ።
ኤልያስ።
አልያዛለኝ አልሸመደዳል። እዛ ይቅርታ በጣም። እና እዚህ ጋር ለሁላችሁ ነው የምነግረው። የምር ኢየሱስ በጣም ይጣፍጣል፣ በጣም ደስ ይላል። እኔን ታውቁኛላችሁ አይደለ? ድሮ በቲቪ ምናምን ምናምን በጣም አውራ፣ በጣም ፈጣን፣ በጣም መንግስት የሚተች፣ ፊት ለፊት የምናገር፣ በጣም ደፋ እና ኢየሱስ ደግሞ ሳቅ ያ ሁሉ እንትን ተራ ሆነብኝ። እና እዚህ ጋር ላላችሁ ለሁላችሁ እኔ ሃይማኖት ቀይሩ እያልኩ አትቀይሩ፣ የትም ሁኑ ኢየሱስ ክርስቶስን እወቁት፣ ቅመሱት፣ ልበሱት፣ እንዴት ደስ እንደሚል። ይሄንን ደግሞ እንዲገልጥላችሁ መንፈስ ቅዱስን ተማጸኑ። ለእኔ ኢየሱስን የገለጠልኝ መንፈስ ቅዱስና ይሄ ያውቃል። እኔ ባለፈው መልስ ለመናፍቃን የሚል መጽሐፍ ያነበብኩ ነው። መሀል ላይ ኢየሱስ የምን አባ መናፍቅ በቃ አይነት ነገር የምን መናፍቅ ነው ብሎ ራሱ ለራሱ አልጠመዘዘኝም። ወደዛ አዙሮ እኔ ነኝ እኮ በእኔ እኮ ነው አለ። መናፍቅ የተባሉት ለእኔ ነው፣ በእኔ የተነሳ ስለሆነ አለና እዛው ራሱን ከተበኝ። ምንም እዛ ጭቅጭቅ በቃ እኔ መልስ ለመናፍቃን የእንትን ምልጃ ምናምን የሚል ከባባድ ጥቅሶችን እየሸመደድኩ ነበር ከጴንጤ ጋር ለመከራከር። እዛ አይ እንደዚህ አይነት ነገር የለም፣ ለእኔ ነው መናፍቅ የተባሉት አለኝ። ነው አዎ። ስለዚህ እኔን ወቀኝ ተወው የጴንጤ መልስ። ኢየሱስ ጌታ፣ ክብር ለኢየሱስ። ዓለም ኢየሱስ።
አንድ ይቅርታ።
እና ወይ እና ከመውጣቴ በፊት ዛሬ አንድ ውስጤ እየተመላለሰ ያለውን እንትን ልበላችሁ፣ ካልናቃችሁ እኔ ምላሱ ኮልታፋ ምናምን ካላላችሁ፣ እግዚአብሔር የማታውቁትን እናንተ ላይ የተዶለተን ስብሰባ በኢየሱስ ስም ይስበርላችሁ።
አሜን።
እናንተ የማታውቁት እናንተ ላይ ሊደረግ የታቀደን ክፉ ነገር ኢየሱስ ይስበረው። ያላሰባችሁት ነገር ከጀርባችሁ ሳታስቡ ሊከናወንባችሁ የነበረውን ነገር ዛሬ ሌሊት ኢየሱስ ክርስቶስ በደሙ ሰብሮ ያሳድርላችሁ።
አሜን።
በኢየሱስ ክርስቶስ ስም ተጠበቁ። እንዳትነኩ ሆናችሁ ተጠበቁ።
አሜን።
እግዚአብሔር በምትወዱት ነገር አይፈትናችሁ።
አሜን።
እግዚአብሔር በልጆቻችሁ ፈተና አያምጣባችሁ፣ በኑሯችሁ ፈተና አያምጣባችሁ፣ በስራችሁ ፈተና አያምጣባችሁ። የማታስቡትና ቆጥራችሁ ማትጨርሱት በረከት በዚህ ምሽት ያገኛል።
አሜን።
ከዚህ ላይ ስትወጡ በኢየሱስ ስም የጠመመው ይቅና፣ የተበላሸው ተስተካክሎ፣ የጎደለው ሞልቶ ይጠብቃችሁ።
አሜን።
ከናዝሬቱ ከኢየሱስ ክርስቶስ ደም የተነሳ ተጠበቁ። ከእርሱ ደም የተነሳ በረከት ይሁንላችሁ። ከእርሱ ደም የተነሳ ይቅርታ ይደረግላችሁ። ከእርሱ ደም የተነሳ ወጥታችሁ ግቡ። ከእርሱ ደም የተነሳ ባለድል ሁኑ። ከእርሱ ደም የተነሳ በሄዳችሁበት ሁሉ አሸናፊነት የእናንተ ይሁን። ከእርሱ ደም የተነሳ ሰዎች እናንተን ሲያዩ ይሄ ኢየሱስ የእኔም ነው ብለው ይምጡ። ሰዎች እናንተን አይተው ኢየሱስን ይውደዱ።
አሜን።
ሰዎች በእናንተ የተነሳ ኢየሱስን ይወቁ።
አሜን።
ሰዎች በእናንተ የተነሳ ኢየሱስን ይፈልጉት፣ ያንብቡት፣ ያግኙት።
አሜን።
በጌታ በኢየሱስ ክርስቶስ ስም በእውነት አንድ ነገር መናገር፣ በኢየሱስ ክርስቶስ ስም ነው የምላችሁ።
አሜን።
እናንተን ሲያዩ ሰዎች እግዚአብሔር መሐሪ አምላክ እንደሆነ ይወቁ።
አሜን።
እናንተን ሰዎች ሲያዩ እግዚአብሔር የእድል አምላክ፣ የእንደገና አምላክ እንደሆነ በእናንተ ያረጋግጡ።
አሜን።
የእግዚአብሔር ምሕረት እጥፍ ድርብ ሆኖ በላያችሁ ላይ፣ በቤተሰቦቻችሁ ላይ፣ በዘር ማንዘራችሁ ላይ ጠቅላላ ይረፍ። ኢየሱስ ጠቅልሎ ይግዛችሁ። ዘር ሰባት ቤታችሁን ኢየሱስ ይግዛ። አጥንት አያት ቅድመ አያት የለም። ኢየሱስ ጠቅልሎ ይግዛ። እዚህ ኢትዮጵያ ውስጥ፣ እዚህ ሀገሪቱ ውስጥ ጦርና የጦር ወሬ ማንሰማበት ዓመት ይሁን በኢየሱስ። ወንድማማቾችን የሚያገዳድል፣ ወንድማማቾችን ቃታ የሚያሳስብ የሞት መንፈስ በናዝሬቱ በጌታ በኢየሱስ ምድሪቱን ለቆ ይውጣ።
አሜን።
ወጣቶችን የሚቀስፍ ጨለማ የሞት መጋረጃ በኢየሱስም ይቀደድ። ሕፃናትን የሚቀስፍ፣ አሮጊቶችን ያለ ጧሪ የሚያስቀር፣ አባቶችን ያለ ጧሪ የሚያስቀር የሞት መንፈስ በስሙ ስልጣን የተመታ ይሁን።
አሜን።
እግዚአብሔር ሆይ ፊትህን መልስ፣ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙም ጠብቃቸው። ትውልዱ በሰላም ወጥቶ ይግባ። በትውልዱ መሃል ያለውን የስንፍና መንፈስ፣ የስራ አለመፈለግ መንፈስ፣ የሐሜት መንፈስ፣ የምቀኝነት መንፈስ፣ የተንኮል መንፈስ፣ ለአንዱ መቃብር ጉድጓድ የመቆፈር መንፈስ፣ በወንድማማቾች መካከል እየገባ የሚበጠብጠው ዲያብሎስ በስምህ ስልጣን የፈረሰና የተመታ ይሁን። በኢየሱስ ስም ካንተ የተነሳ ለዚች ኢትዮጵያ ምድር ምሕረት አድርግል። ለዓለም ለአገር ለሚገዙ ሰዎች እግዚአብሔር ሆይ ለባለስልጣናት ማስተዋልን ስጥልን፣ መረጋጋትን ስጥልን፣ ረፍት ስጥልን፣ ጸጥታን ስጥልን። ህዝቡ ሁሉ ከአንተ የተነሳ ፊቱን ወደ አንተ ይመልስ። እግዚአብሔር ሆይ ፊትህን መልስልን። አባት ሆይ ፊትህን መልስልን። እግዚአብሔር ሆይ ፊትህን መልስልን። ምህረት አድርግልን። የጠፋው ይመለስ፣ የፈረሰው ይጥራ፣ የተበላሸው ይቃና። በፍቅር ስለ ፍቅር ምድሪቱን እግዚአብሔር ይባርክ። እናንተም ብዙ ያላችሁ ሰዎች ተባረኩ። ጌታ በኢየሱስ ክርስቶስ ስም። ኤሊ ወንድሜ በጣም ነው የምወድህ። እኔ በጣም ነው የምትመቸኝ። ያው ተናግሬያለሁ ከዚህ በፊት፣ ቶሎ ቶሎ መናገር አይሆንብኝ፣ የቀረውን በውስጥ እነግርሃለሁ። በጣም ነው ብዙ ብዙ ሰው ነው በአንተ እንትን የሚለው እና በቃ ደስ ይለኛል። አንዳንዴ ማለት በምን እገረማለሁ መሰለህ አንተን ሳይ የሆነ እኔ አንዳንድ ጊዜ እግዚአብሔር ይህንን እንትን አይውሰድብህ by the way። ይሄ ምን መሰለህ፣ ወንጌልን በምትናገርበት ሰዓት ላይ ራስን ትቢያ አድርገህ የምታወራው ነገር የመጨረሻ ነው የሚገርመኝ። ራስን እንደ ተራ ሰው ቃል ስላካፈልከን የመጨረሻ ለእግዚአብሔር የበኩር ልጅ እንደሆንክ አይደለም የምትነግረን፣ ማንም እንደሆንክና እግዚአብሔር ከምንም ቦታ አንስቶ ከምናምንቴ ሰፈር አንስቶ እዚህ እንዳደረገ የምትመሰክረው ነገር ይሄ አይጥፋብህ፣ ይሄ ትህትና አይጉደልብህ በኢየሱስ ስም። የምሬ ነው። በአንተ ደግሞ ወጣቶች ጋር ያለ communication ይገርመኛል፣ ይገርመኛል። ወጣት ጋር የሚግባባ የ church መሪ፣ የቤተክርስቲያን መሪ ነው የጠፋው። ወጣቱ ገና ቤተክርስቲያን ሲመጣ ወጣቶችን ሲያይ ምጠጡ እንትን ምትሉ ይሄ ዘፋኝ ሲያይ ርዕስ የሚቀይር አንድ ሰባኪ ያውቅ ነበር ድሮ። ደህና እየሰበከ የሆነ ዘፋኝ ቤተክርስቲያን ግቢ ውስጥ ከገባ ዘፋኝ መንግስተ ሰማያት አይወርስም ብሎ ያሸማቅቅና ወደዛ ወደኋላ ያስወጣል። እና እንደዚህ አይነት ነገርም አላይብህም። እግዚአብሔር በብዙ በረከት ይባርክ። ተባረክ፣ ኑርለት፣ ለወንጌል ኑር፣ by the way ለወንጌል ኑር፣ ያኑር እግዚአብሔር ያቆይ። ቆይ አንዳንድ ሰዎች መቆየት አለባቸው እዚህ ምድር ላይ። ቶሎ መሄድ ያለበት ቶሎ ይሄዳል፣ ችግር የለውም። ግን እግዚአብሔር ያቆያል። ከወሰደ እኔን የሚወሰደኝ ችግር የለውም። እኔ አሁን እንደው በመጣና በገላገለኝ እዚህ ሁሉ ንትርክ እና ኑር ለወንጌል። በጣም እወዳለሁ፣ በጣም አከብረሃለሁ። ኪሩቤል አንተንም እወዳለሁ እንዳይደብርህ፣ አቤኔዘር አንተንም፣ ኮኪ አንቺንም እንዳይደብራችሁ። እና ሰውየው እንዳለው እኮ ነው ፍቅረኛው ጋር ደውሎ እንዳይደብርሽ ግን በጣም ነው ማፈቅርሽ ያለው ትዝ ብሎኝ ነው። እና
ጌታ ይመስገን። እንዳልክዬ ሁሌ እኔ የእውነት የእውነት ልንገራችሁ ምንም ለሰው respect የለኝም። ኢየሱስን ስፍራ ካልሰጠ ይሉንታም አይዘኝም። በማለዳ ሶማሌ አድርጎ ስለፈጠረኝ ጌታ እግዚአብሔር ይመስገን። ሁሌ የእውነት ማለት አንዳንዴ ይገባሃል። አንዳንድ ሰው ኢየሱስን ተጠቅሞ አራዳ መሆን ይፈልጋል። ለምሳሌ ጴንጤው ጋር ከመጣ ስለ ኢየሱስ አውርተህ market ኡን መያዝ ትችላለህ። So አየሩን ትይዘዋለህ ማለት ነው። ገብቶሃል? እና የሆነ እንደዛ አይነት ነገር ሲሰማኝ ይረብሸኛል። ለምን ብልጥ መሆን አስፈለገ? እያወራን ያለነው ስለ ህይወት እኮ ነው እላለሁ ማለት ነው። Even church ላይ አንዳንድ ሰዎች ጤነኛ እየተራመደ ድንገት መድረኩን ሲይዝ እግዚአብሔር የተመሰገነ ይሁን like ማንን impress ለማድረግ ነው? እግዚአብሔርን ነው impress የምታደርገው? አቢንዬ ሰምተሃል? አንድ ሰማይን በስንዝር የለካ እና ከስር እኔ አብረ ነበርኩ እላለሁ። ምን ያላየውን ማለት ነው። ምድርን በውሆቹን like bro አታድክመው እግዚአብሔርን። የእውነት አንጀት ይሄ እንትን የእንትን ዘር የበላይ ዘለቀ ዘር ብለህ አንጀት በልተህ ሰውየውን ጦርነት እንደምትከተው ማለት ነው። The simplest way እኮ በጣም simplest way ጌታን ወደዋለሁ ብለህ እኮ impress ማድረግ ትችላለህ። ጌታን with the reality። ሰማይን የሆነ ቀዥቃዣ ሰው እኔ ደስ አይለኝም። ኢየሱስን ግን የእውነት impress የሚያደርገው በተወደደበት ፍቅር። ጌታ እኮ ወደደኝ። ጌታ ይመስገን። በቃ ጌታ ወደደኝ። ጌታ real ነው። Vocabulary እኮ አያስፈልገው። በጣም simple ነው ጌታ ማለት። አሁን ጌታን ምን ብለህ ነው impress የምታደርገው? በድንግል ልጅ እንደው በእውነት ምን ብለህ ገብታ አሁን ሰው ስጠራ አይተሃል። እኔ አሜሪካ ውስጥ እኔ ያለሁት አሜሪካ ብቻ ነው አብዛኛው ሰው ዶክተር፣ ኢንጂነር፣ ፕሮፌሰር ብለህ ማጠራው። አብዛኛው አፍሪካ ሀገር ውስጥ ናይጄሪያ ኬር ካልጨመርክበት ያልቅልሃል። ዶክተር፣ ኢንጂነር፣ ፕሮፌሰር፣ apostle ብለህ ነው ስሙን የምጠራው። ከዛ በኋላ ሰውየው መልካም ነገር ያደርግልሃል። እግዚአብሔር ምን ብለን እንጥራው? You see፣ አባትነት ነው impress የሚያደርገው። ልጥራ ብለህ ብትል የቱን ብለን እጨርስም። በአባትነት መጥራት እግዚአብሔር ይረካል። ገብቶሃል? አሁን ሰማይና ምድርን የፈጠርክ፣ ዓለማትን የፈጠርክ እና ዘመን ያልቃል ማለት ነው። እንትኑ እየጨማመርክለት እግዚአብሔር የመጨረሻ impress የሚያደርገው መስቀል ላይ የተሰራውን ስራ አምነህ አባ ስትለው ሞትክልኝ። ቅድም እንዲህ ያልከው ነገር በጣም touch አደረገኝ። አምላክ ሰው ከመሆኑ ውጭ miracle ምንድን ነው? በዚህ ዓለም ላይ ምንድን ነው ትልቅ ነገር? እኔ ከእስልምና ስለመጣው ይገባኛል። በጣም ዘግናኝ ነገር አምላክ ሰው ሆነ የሚለው አይምሮን ነው የሚያፈነዳው። ትልቁ ደግሞ እኔ አይምሮዬንም ልቤንም የለወጠው አምላክ ሰው ሆነ። አንድ ወዳጄ እንዲህ ያለ በጣም ደስ አለኝ። ሙስሊም ወንድማችን መጥቶ አንተ ይሁን በቃ አትረባም አለው። ምን ነው ሲለው እንዴት አምላክ ሰው ሆነ ትላለህ ሲለው እኔም እሱ ገርሞኝ ነው የተቀበልኩት አለ። እኔ እኮ ቢገባኝ ኖሮ አልቀበል፣ ገርሞኝ ነው እንዴት አምላክ ሰው ሆነ ብዬ በቃ ተቀበልኩት አለ። አንዳንድ በጣም impress የሚያደርጉ ነገሮች እኮ የማይገቡን ነገሮች ናቸው። በጣም የማይገቡን ነገሮች ልንነካባቸው የሚገባ ማለት ነው። ክብር ለኢየሱስ ይሁንና በእውነት ይብዛልክ፣ ይብዛልህ፣ በእውነት ይብዛልህ። አንዳንዱ ነገሮች መንፈስ ቅዱስ ስለሚያስወራ ደስ ይለኛል። በእውነት በጣም ደስ ይለኛል፣ እሱ ራሱ ስለሚያስወራ፣ ደግሞ ጌታ ደስታን ስለነጠቀ ምንም መሆን ስለማችል ጌታ እንባርከዋለን። በእውነት እኔ አንዳንዴ back አድርጌ ስለማቅ ያቅተኛል። የሚያቅተኝ ኃጢአት ያለመስራት ሳይሆን መደሰቱ ያቅተኛል። ወይኔ ይላል በቃ። ምክንያቱም ለካ የማይነካ ቦታ ነክቶኝ ለሌላ ነገር enjoyment ኤን ቆልፎታል እግዚአብሔር። ደስ ይለኛል። ሞክሬው አውቃለሁ በጣም ማለት አይቼ። ለዚህ ነው ወጣቶች የሚገቡኝ፣ በደንብ የሚገቡኝ እስኪነኩ ድረስ ነው። በነገራችን ላይ ከተነኩ በኋላ በቃ በጣም በጣም ጤነኛ ናቸው። እና ጌታ ይመስገን፣ እግዚአብሔር ሰዎችን ትውልዱን ያስነሳል ብዬ አምናለሁ። ገና አልጀመርንም። በጣም ወድሃለሁ። ልንጨርስ ነው ስንል የመጣው በዚህ ላይ ብንጨርስ በጣም ድንቅ ነው። በጣም ወዳችኋለሁ ሁላችሁ።